የቅዱስ ገብርኤል ተአምር።
የገብርኤል እንትን ደግሞ አንድ ታምር ሰራ።
እሺ።
አጋጣሚ ወደ እስር ቤት የሄድኩበት ቀን ህዳር
ጨለማ ሲበዛ ድንጋይ ይደበቃል።
ኤርምያስ ማለት ብርሃን ዘተፈነወ እምኀበ እግዚአብሔር ማለት ነው። ከእግዚአብሔር የተላከ ብርሃን ማለት ነው። ኤርምያስ ማለት ብርሃን መስታወት ማለት ነው።
ይቅር ባትዘምርም ይቅር፣
ባትሰብክ ይቅር፣ ባትዘምርም ይቅር፣ ባትሰበሰብም ይቅር፣ የሚቀድመው ቀዳሚ ጉዳይ ግን ራስን መቀደስና ማንጻት ነው ወገኖች።
እስራኤላውያን ሁለቱን ነቢያት ብቻ ሁለቱን ነቢያት በይበልጥ ያከብሯቸው።
ሲናገሩ እስራኤላውያን ነቢያት ብለው የሚጠሩት ሁለት ሰው ነው። አይገርምም? ሙሴና ኢያሱን ብቻ ነው።
እንዴት?
አይገርምም? አሁን ስነግርህ ልብ ብለው ከሆነ አንዳንዶች ኤልያስ ነህ ይሉሃል ነው ያሉት። ነብዩ ኤልያስ።
በቅድስት ድንግል ማርያም ፊልም ውጊያ ጀምረዋል። አስደንጋጭ።
በርካቶችን ዱላ ቀረሽ ጸብ ውስጥ የከተተው ዘመን አይሽሬው ታሪክ በኔትፍሊክስ። እስራኤላውያን ድንግል ማርያም እስራኤላዊት ናት ሲሉ፣ ፍልስጤማውያን ደግሞ ምን ሲደረግ እሷ ፍልስጤማዊ ናት የሚል ታላቅ እሰጥ አገባ ውስጥ ገብተዋል።
ሊቃውንት አባቶቻችን ተቆጭተዋል።
እንደው ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ።
ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል።
በኖህ ዘመን ዝሙት ነበር፣ የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር፣ የዲያብሎስ።
ተወዳጅ ቤተሰቦቻችን በዛሬ መረጃችን በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን share ና like በማድረግ ትብብራችሁን በማሳየት እንድትጀምሩ በትህትና ነው የምጠይቃችሁ። የቅድስት አርሴማ ነገር እንዳይዘነጋ ለማለት ወዳለው በቀጥታ ወደ ቪዲዮዎቹ አመራለሁ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
እዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ውድ ቤተሰቦች እንዴት አላቸው? እንግዲህ መረጃችን ጀምረዋል። የቅድስት አርሴማ ነገር እንዳይዘነጋ የሚል መልእክትን ለማስተላለፍ ወዳለሁኝ። በቀጥታ የማመራው ወደ ቪዲዮቹ ነው የምንሄደው ማለት ነው። ዝማሬ ነው ተከታትለን የምንመለሰው። በቀጥታ ወደ ዝማሬዎቹ። እንግዲህ ጋምቤላ ላይ ያሉ ሰንበት ተማሪዎች ናቸው። የምስጋና ሳምንት በጋምቤላ ቅዱስ ሚካኤል ይላል። እንግዲህ እግዚአብሔር አምላክ ዝማሬ መላእክትን ያሰማል፣ እድሜን ጤና ጸጋውን ይስጣቸው። ድጋሚ እስቲ ተከታተሉ።
ተሸከምሽ ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን
እንግዲህ ጋምቤላ ላይ ያሉ ሰንበት ተማሪዎች ናቸው። የምስጋና ሳምንት በጋምቤላ ቅዱስ ሚካኤል ይላል። እንግዲህ እግዚአብሔር አምላክ ዝማሬ መላእክትን ያሰማል፣ እድሜን ጤና ጸጋውን ይስጣቸው። ድጋሚ እስቲ ተከታተሉ።
እንግዲህ ኮንታ ነው ይሄ ቦታው፣ በጣም አስደናቂ ቦታ ነው። በአንድ ወቅትም ስለዚህችኛዋ ቤተክርስቲያን ብዙ ተነግሯል። አባ ገብረ ኪዳን።
ንስሐ ኃይል ይመልሳል፣ ድካም ያርቃል። አሁን ስናስቀድስ እንዲህ እንዲህ ቁጭ ብድግ ላባችን ጥምቅ የሚለው ለምንድን ነው? አርጅተን፣ እስቲ አርጅተን በሉ። አዎ፣ ንስሐ ስንገባ ኃይል እናገኛለን። እስቲ ቀጥ ብለን ማናስቀድሰው ለምንድን ነው? ረዝሞብን። አሁን እንደውም በእኛ ቤተክርስቲያን ነው እንጂ መቋሚያ አሁን ምዕመኑ መቋሚያ ያለው እርጌታው መጌቶች ሊዘሙበት ነው እንደ ይሁን ቤተ መቅደስ መቋሚያ አለ። እናንተ ወንበር አላችሁ። በእንክብካቤ እኮ ነው የምትኖሩ ታውቃላችሁ። ግን በጣም እንክብካቤ። እስቲ አሁን ግሪክ አብያተ ክርስቲያናት ብትሄድ ወንበር የለም፣ ወንበር የለም፣ ወንበር የለም፣ መቋሚያ የለም፣ አይፈቀድም። እኛም ቀጥ ብለን ማስቀደስ አለብን ክርስቶስን እያሰብን። ለምን ይደክመናል ነው? ቁጭ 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 ቅዳሴው ሲያበቃ ተመስገን። ለምንድን ነው እንደዚያ የምንለው? አርጅተን እግዚአብሔር በንስሐ ያድሰን። እስኪ በሉ ወከመ ንዋየ ለብሃ ትቀጠቅጦሙ ይላል መዝሙር 2 ላይ ሲናገር፣ እንደ ሸክላ ትቀጠቅጣቸዋለህ ይላል። እንደ ሸክላ ትቀጠቅጣቸዋለህ ማለት የሸክላ ሰሪ ልታድስ ስትፈልግ ምንድነው የምታደርገው መሰላችሁ? አሮጌውን ሸክላ ትቀጠቅጠዋለች፣ ታደቀዋለች፣ በደንብ ታደቀዋለች። ልም ይሆናል፣ ዱቄት ይሆናል። በውሃ ትለውሰዋለች። ከዚያ በኋላ ትሰራዋለች። ምን ታደርገዋለች? በእሳት ትተኩሰዋለች። ከዚያ በኋላ አዲስ ሸክላ ታወጣለች ማለት። እኛም አሮጌ ሸክላ የእግዚአብሔር ሸክላዎች ነን ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ ሲናገር፣ የእግዚአብሔር ሸክላ ነን እኛ። በኃጢአት ስናረጅበት እግዚአብሔር ይቀጠቅጠናል። በምን? በፍቅር በትር ልቡናችንን ይሰብረዋል። በውሃ ይለውሰናል ማለት እንድናለቅስ በንስሐ ያደርጋል። ይሰራናል። እንደገና የፈረሰውን ሕይወታችን ያዘጋጀዋል። በእሳት ይተኩሰዋል፣ በፍቅሩ ያጠነክረናል። በመንፈስ ቅዱስ ጸጋ ያበረተናል። እሱ ግን በመንፈስ ቅዱስና በእሳት ያጠምቃቸዋል የተባለ እሳት የተባለ መንፈስ ቅዱስ ነው። መንፈስ ቅዱስ ጠንካራ ኃያል ያደርጋል። ይሄንን የሚሰጠን ንስሐ ነው። ስለዚህ ንስሐ የምንወለድበት የምንታደስበት ነው። ከቃሉ ጋር ናችሁ። እግዚአብሔር ሁላችንንም ያድሰን።
ለአባታችን ለአባ ገብረ ኪዳን ርዕሰ ሊቃውንት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ባትሰብክ ባትዘምር ይቅር። መጋቤ ሃይማኖት መምህር ኢዮብ።
ባትሰብክ ይቅር፣ ባትዘምርም ይቅር፣ ባትሰበሰብም ይቅር፣ የሚቀድመው ቀዳሚ ጉዳይ ግን ራስን መቀደስና ማንጻት ነው። ወገኖቼ ከየት ነው የምንጀምረው እኛ? መጽሐፍ ቅዱስ እንዲህ ይላል፣ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሯችሁ የሚመች በጎ አገልግሎታችሁ ነው የሚለው። ወገኖቼ የቱንም ነገር ብናደርግ ዓለምን የሚያሸንፈው መቀደሳችን ብቻ ነው፣ ንጽህናችን ብቻ ነው። ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ነው የሚለው። ስለ መቀደስ አስባችሁ ታውቃላችሁ ወገኖቼ? አንደበትን ስለ መቀደስ፣ ሰውነትን ስላለማርከስ፣ ከክፉ ነገር ጋር ስላለመተባበር፣ ቅድስና ለእግዚአብሔር ከማለት አስባችሁ ታውቃላችሁ? ነቢያት መንፈሳቸው ንጹህ በማድረግ እኮ ነው እግዚአብሔርን ያዩት። በእርግጠኝነት ሁላችሁም እግዚአብሔርን ለማየት እንደምትመኙ አስባለሁ። የእግዚአብሔር ቃል እንዲህ ይላል፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለም ይላል። እግዚአብሔርን ማየት ከወደድን መቀደስ አለብን ወገኖች። እግዚአብሔር በዋናነት ከኛ የሚፈልገው መቀደሳችንን ነው። እግዚአብሔርን የምታገኝ ነፍስ የተቀደሰች ነፍስ ናት። ለዚህ ነው በኦሪትም በሐዲስም ስለ ቅድስና በሙሉ የሚናገረው ወገኖቼ። ከመቀደስ ነው የተጀመረው ወገኖቼ።
ራስን መቀደስና ማንጻት ከምንም ይበልጣል። እኚህ መምህር ደግሞ እኛ ኦርቶዶክሳውያን መላእክትን ሌሎችን ምናመልክ ይመስላችኋል ብለው ያነሱት ሀሳብ ጥልቅ ነው።
አንዳንድ ሰዎች ባለማወቅ ኦርቶዶክሳውያን አማልክቶቻቸው ብዙ ናቸው። ቅዱስ ሚካኤልን ያመልካሉ፣ ቅዱስ ገብርኤልን ያመልካሉ፣ ድንግል ማርያምን ያመልካሉ። ከጻድቃን አንዱን እየጠሩ፣ ከሰማዕታት መካከል አንዱን እየጠሩ አርሴማን ያመልካሉ፣ ጊዮርጊስን ያመልካሉ፣ ተክለ ሃይማኖትን ኦርቶዶክሳውያን ያመልካሉ ይሉናል። ለአንዳንዶች እንደሚመስል እኛ ቅዱስ ሚካኤልን አናመልክም። ለአንዳንዶች እንደሚመስል እኛ ቅዱስ ገብርኤልን አናመልክም። ብዙ አማልክት የለንም። አምላካችን አንድ ነው፣ ስሙም እግዚአብሔር ነው። ስሙም እግዚአብሔር። አምላካችን ስንት ነው? አምላካችን ስንት ነው? ስሙም ማን ነው? መላእክቱን፣ ጻድቃኑን፣ ሰማዕታቱን እግዚአብሔር ስላከበራቸው እኛ ምን እናደርጋቸዋለን? በቃ ይኸው ነው። ብዙ ምዕራፍና ቁጥር አያስፈልግም። እግዚአብሔር ስላከበራቸው እናከብራቸዋል። ለምን? መጽሐፍ ክብር ለሚገባው ክብርን ስጡ ስለሚል ሮሜ 13 ቁጥር 7 ላይ እግዚአብሔር ስላከበራቸው ነው የምናከብራቸው እንጂ የምናመልከው እኛ አምላካችን እግዚአብሔርን ነው። ሞቶ ሕይወት የሰጠንን፣ እርቃኑን ሆኖ ጸጋውን ያለበሰንን፣ ተቸንክሮ ከችንካር ያላቀቀንን፣ ቆስሎ የፈወሰንን፣ ተዋርዶ ያከበረንን የነገስታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ፣ የኃያላን ኃያል የሆነው ኢየሱስ ክርስቶስ አምላካችን፣ ፈጣሪያችን፣ መድኃኒታችን፣ ሕይወታችን እሱ ነው። እሱ ነው የምናመልከው እኛ። ብዙ አማልክት የላትም ቤተ ክርስቲያኗ። የቤተ ክርስቲያን ትምህርት ጥርት ያለ ትምህርት ነው። ትምህርት
በእውነት ደስ ያሰኛል። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ብፁዕ አቡነ ናትናኤል ዘሚኒሶታ መኪና ላይ ናቸው። አዎ፣ መኪና ላይ ሆነው ሲዘምሩ ያለውን ነገር ላሳያቸው።
Inis galee amma reef tole. Eeyyee, uummanni keenya sofkalee amma reef tole. Eeyyee, amma amma reef tole, amma reef tole. Eeyyee, Waaqayyo isin haa eebbisu, Waaqayyo isin haa eegu, Waaqayyo isin haa
በኦሮምኛ ቋንቋ ነው እየዘመሩ የነበሩት እና ብፁዕነታቸው በጣም ደስ ያሰኘኛል። እውነት ለመናገር በጣም መወዳቸው፣ በረከታቸው በሁላችን ላይ ትደር። ወደ ቀጣይ መረጃ እናምራ። ይህን ዝማሬ እስቲ ያው ይታወቃል፣ በመሰንቆ ነው ሲገዘግዝ ነበረ ዝማሬው ማለት ነው። ምን እንደሆነ እንግዲህ ልፈትሻቸው። የምታውቁ ታውቃላችሁ፣ ጻፉልኝ። የምታውቁ ጻፉልኝ፣ የማታውቁ ሞክሩ፣ እንግዲህ ሞክሩ። እንግዲህ ሞክሩት። ዝማሬው ምን እንደሆነ ለእናንተ ትቻለሁ። ጨለማ ሲበዛ ድንጋይ ይደበቃል፣ ከዋክብቶች ይደምቃሉ። አባ ገብረ ኪዳን።
ኤርምያስ ማለት ብርሃን ዘተፈነወ እምኀበ እግዚአብሔር ማለት ነው። ከእግዚአብሔር የተላከ ብርሃን ማለት ነው። ኤርምያስ ማለት ብርሃን መስታወት ማለት ነው። ጨለማ ሲበዛ ድንጋይ ይደበቃል፣ ከዋክብት ይደምቃሉ። መከራ ሲበዛ ቅዱሳን ይገለጣሉ፣ ኃጥአን ይደበቃሉ። ጨለማ የሚያስደነግጠው ወይም የሚሰውረው ለድንጋይ ነው። ለኮከብ ጨለማ መድመቂያው ነው፣ ለድንጋይ መደበቂያው ነው። መከራ ለክርስቲያን መድበቂያውና መብዣው ነው ማለት ነው። ክርስቲያንን የሚያበዛው መከራ ነው። ክርስቲያንን የሚያሳንሰው ኃጢአት ነው። ነቢዩ ኢዩኤል እንደተናገረ ከአንበጣ የተረፈውን ትል በላው ይላል። አንበጣ የተባለ ክህደትና ምንፍቅና ነው። ከመናፍቅነትና ከክህደት የተረፈውን ኃጢአት በላው ማለት ነው። ብዙውን ክህደትና ምንፍቅና ወስዶታል፣ ፍልስፍና ወስዶታል። ብዙውን ደግሞ ሆዱ አደርባይነቱ ይዞታል። ብዙውን ደግሞ ኃጢአቱ ይዞታል። ብዙውን ስግብግብነቱ ይዞታል። ብዙውን ዘረኝነቱ ይዞታል። የኃጢአተኛ ኑሮ የኃጢአተኛ ሃይማኖት እንደታሰረ እግር ነው ይላል ሲራክ። የታሰረ እግር ካሰበው እንደማይደርስ ዓለም ያሰረችው ሰው በሃይማኖቱ ካሰበው አይደርስም። በዚህ መተብተብ ውስጥ ይኖራል። ኮከብ ለሆነ ግን ጨለማው እንዲያውም ጨለማው በደመና ይበልጥ ሲጠነክር ከዋክብቱ ይገለጣሉ። ቀን ከሆነ ከዋክብቱ ይደበዝዛሉ። መከራ ከበዛ ክርስቲያን ይበዛል፣ መከራ ካነሰ ክርስቲያን ያንሳል ማለት ነው። አንድ ባይታዊ በበረሃ ዘግቶ ሲኖር የሚጎበኘው ሰው ራት የሚያቀብለው፣ ምሳ የሚሰጠው፣ ሰርከ ህብስት የሚሰጠው ሰው አልነበረም። በመነነ በ69 ዓመቱ ታመመና አንድ ክርስቲያን የዕለት እንጀራ ይዞ ሊጠይቀው ሄደ። ምን ብሎ መለሰለት? 69 ዓመት አብሮኝ የኖረውን እግዚአብሔር ዛሬ መጥተህ ልታለያየኝ ነው ወይ አለ። ምክንያቱም ከመከራ ጋር ሲኖር ከእግዚአብሔር ጋር እንደሚኖር ያውቀዋል። የሚጠይቀው ሲያጣ መላእክት እንደሚከቡት ያውቃል።
ጨለማ ሲበዛ ድንጋይ ይደበቃል፣ ከዋክብት ይደምቃሉ ብለው አባታችን ያስተማሩበት መንገድ በጣም ደስ የሚያሰኝ ነው። እንግዲህ አያሲና ደራሲ አለማየሁ ገላጋይ ደስ የሚያሰኝ አገላለጥ ገልጧል እና የወደድኩት ስለሆነ
ድምፅ የማያስገባ ቤት ውስጥ ስለኖርን እግዚአብሔርም ይታዘባል እኮ። የ20 ሚሊዮን የ15 ሚሊዮን ላይ መኪና ስትሄድ ማታ የ90 ሺህ ብር፣ እኔ እንደውም ስለ update ስላላረኩት ነው እንጂ 300 ሺህም ውስኪ ያለ አሉ። እሱን መጠጣት ናው የስጋን ዋጋ እያናሩ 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 አቅምን በዛ በስጋ ማስቆረጥ ውስጥ ለማሳየት መሞከር፣ ይሄ ሁሉ ውርደት ነው፣ የትውልድ ውርደት ነው። ይሄ ነገር የሚጠቀስበት ዘመን ይመጣል። ያኔ የአስተሳሰባችን ድህነት በደንብ የሚታይበት ይሆናል። የድሮ አባቶቻችን ምን ያደርጋሉ? ከፍ ያለ ቦታ ላይ በጠዋት ይወጣሉ። ጠዋት አይደለም በማለዳ 12 ሰዓት እና የሚያዩት ጎጆውን በሙሉ ነው። ጭስ የማይጨስበት ቤት አለ። ያ ጭስ የማይጨስበት ቤት ልጆች ሊራቡ ነው ማለት ነው አይደል? የሚበስል ነገር የለም ማለት ነው። ስለዚህ ደበቅ አድርገው ማን እንዳስቀመጠ እንዳይታወቅ አድርገው በር ላይ አስቀምጠውላቸው ይሄዳሉ። ይሄንን የአኗኗር ስልት አዲስ አበባ ላይ ማምጣት መቻል አለብን። የእያንዳንዱን ጓዳ ዋናው ማንም ሰው ሊያውቀው ይገባል። ይህንን ለአዲስ አበባ ብቻ ሳይሆን ለሌሎች ትናንሽ ከተሞችም ለክፍለ ሀገር አካባቢዎችም ይችን ስልት ማምጣት ግድ ይላል። የማይጨስበትን ቤት ማየት።
እንግዲህ ከ90 ሺህ እስከ 300 ሺህ ውስኪ ለመጠጣት 20 30 ሚሊዮን ብር መኪና የሚነዳ እንግዲህ ያለበት መንገድ ነው። እኔ ግን ያው ምንም ምለው ነገር ስለሌለ ሀሳቡ ስለገለጠው ማለት ነው። ባለሀብቱ የይሁዳ አቢሲኒያ ባለቤት የገብርኤልን ታምር እንዲህ ሲል ይነግረናል።
የገብርኤል እንትን ደግሞ አንድ ታምር ሰራ።
እሺ።
አጋጣሚ ወደ እስር ቤት የሄድኩበት ቀን ህዳር 19 ቀን ነበረና ገብርኤል ነውና የሐሰት ምስክሮች ተዘጋጁ ማለት ነው ለኔ እንዲመሰክሩ።
እሺ። እሺ።
እና ያለ ስራዬ ስራ ሰጡኝ። ያለ ከነበርኩበት የስራ ዘርፍ የወጣ ምስክርነት ተዘጋጀብኝ። እኔ ከሁሉ የበለጠ ምስክርነቱ ምንም እንትን ይበሉ ግን በእድሜ ባለጸጋ የነበረ፣ እድሜ እኔ 40 ቤት በነበርኩ በ40ዎቹ ቤት በነበርኩበት ጊዜ 57 የነበረ ማለት ነው። ዛሬ እንግዲህ 90ም ሊደርስ ይችላል ማለት ነው። 80 አልፎ 90 ሊደርስ፣ ግን ያ ሰው በሐሰት መሰከረብኝ። በእርግጥ ገንዘብ የተሰጠው ነው።
እሺ።
እና እኔ በእምነቴ ኦርቶዶክስ ነኝ። በእግዚአብሔር ዛሬ ገብርኤል ነው። በእግዚአብሔር ፊት የሚቆመው ገብርኤል በእኔም በመስካሪም ፍርዱን ይስጥ፣ ጨርሻለሁ ብዬ ወጣሁ። ከዛ በ47ኛው ቀን ይህ ሰውዬ በከፍተኛ ወንጀል እኔ ያለሁበት እስር ቤት መጣ ማለት።
እንዲህ የመሰከረቦት?
አዎ።
እሺ።
ስላሴ ቀን ማለት ነው። ጥር ስላሴ ቀን ማለት ነው። በእግዚአብሔር ፊት የሚቆመው ገብርኤል ያልኩት ነገር እጅግ በጣም የሚገርም ነገር፣ ያን ነገር ተፈጸመና ሰውዬ እዛ መጣ ማለት ነው።
አዎ።
እና ጄኔራል ዋሲሁን ንጋቱ መጽሐፍ ጽፈዋል።
አዎ።
ሌሎችም አሉ ስም የጠቀሱት። እና እሳቸው ያንተ ገብርኤል ለምንድን ነው ለእኛ የማይሰማን የሚለው ሐሳብ ከዚህ የመጣ ነገር ነው። ግን
እሳቸው ምን ሆነው ነው ይሄን እንዲሉ ያስገደዳቸው?
ያንተ ገብርኤል ለእኛም ይስማና እኛም እንደዚሁ ከዚህ ያውጣን ነው። እኔ አሁን ገብርኤል ያደረገውን ነገር በአደባባይ ህዝቡ በሚያውቀው መልኩ የተሰራውን ስራ ቅድም እንደነገርኩ በራእይ በህልሜ ያንን መድኃኔዓለም ጸበል እንደሚለው የዚህኛው ደግሞ ምን ሆነ መሰለ?
እሺ።
4 ሜትር በ35 ሳንቲም እኔ በእግዚአብሔር ፊት የምቆመው ገብርኤልን አሰራ የሚል በህልም አየው ማለት ነው። ስለዚህ እንደተባልኩት ሄጄ አልተለካ ምን አላለ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ሉቃስ 1 ቁጥር 19 እዛ ላይ አለ። ያንን ነገር አስጽፌ ወስጄ ቁልቢ ገብርኤል አሁንም አለ።
እሺ።
አጋጣሚ ሄደህ ማየት ትችላለህ። ከ22 ወደ 23 ዓመቱ መሰለኝ።
እሺ።
እስካሁን ድረስ ምንም ነገር ጭለት የለበትም። እስካሁን እየበራ ነው።
እሱ ያሰሩት
አለ እዛ ላይ። ያንን ነገር የተለካበት ቦታ ላይ ከጎንና ጎን ገብርኤልና ሚካኤል አሉ። እሱ አቶ ሳሙኤል ነው ያሰራው። የኔ ግን እዛች ቦታ ላይ አለች። ይሄ በህልም የታየው እዛ ቦታ ላይ ወሰደ። አጋጣሚ ስፈታ ነው ይሄን ያደረኩት ማለት ነው። እና ሰውየው የተጠቀሙበት አንተ ገብርኤል በሐሰት የመሰከረብህም እዚሁ አመጣልህ፣ ከእስር ቤትም እንድትወጣ ሆነ። ያንተስ ገብርኤል ለኛ አይሰማንም ወይ ያሉት በዚህ ነው ለማለት ነው።
የሚገርም ታሪክ ነው። እናቱ ደህና ናቸው?
በጣም።
ስንት ዓመታቸው ነው አሁን?
ከ90 በላይ ነው። ከ93 እስከ 95 ነው የሚገመተው። ግን እኛ ወደኋላ ሄደን በዚህ ዓመት 90ዋን ዓመቷን እናከብራለን በአግባቡ እና እድሜ ሰጥቷት 100 ይቆይ ደግሞ እጅግ በጣም በከበረ እናከብራለን። አሁን ግን እንደውም ከመጣ እጠራሃለሁ። የልጅ ልጆችን ሰብስቤ ኃላፊነትን ለመወጣት የልጅ ልጆች ሰብስቤ ከእሷ ጋር የማስታወሻ ፎቶግራፍ እንነሳለን ብያለሁ። እግዚአብሔር ይፍቀድ ቢያደርገው ብንደርስ የእሷም እድሜ የዛን ያህል ቆይቶ ልጆችም ከውጭ ያሉት መጥተው ልጆቻቸውን ይዘው መጥተው ይሄ እናደርጋለን ብለን ተስፋ እናደርጋለን።
እግዚአብሔር ይፍቀድ። ለማንኛውም
አሜን፣ እንመጣለን።
የገብርኤል ታምር በእውነት ይህ ነው ተብሎ የሚነገር አይደለም። እስኪ ስለ ክርስቶስ አሰራር ለማወቅ አስደናቂን ፖድካስት በአንድ ወቅት አድርገው ነበር እና ዲያቆን ዘላለም ታዬ እስኪ
ግን ሲናገሩ እስራኤላውያን ነቢያት ብለው የሚጠሩት ሁለት ሰው ነው። አይገርምም? ሙሴና ኢያሱን ብቻ ነው።
እንዴት
አይገርምም? አሁን ስነግርህ ልብ ብለው ከሆነ አንዳንዶች ኤልያስ ነህ ይሉሃል ነው ያሉት። ነብዩ ኤልያስ ነህ አላሉት። ለሙሴና ለኢያሱ በጣም ትልቅ ቦታ አላቸው። ከግብጽ ያወጣቸው ሙሴ ነው። ከነዓን ያስገባቸው ኢያሱ ነው። ስለዚህ ለነሱ ይሄ አትንኩብን አይነት ነገር ነውና አንዳንዶች ደግሞ ከነቢያት መካከል አንዱ ነህ አሉት። ማለት እንደ ሙሴ እንደ ኢያሱ ይሄኛውም ክብሩ ከፍ ያለ አንድ ሊሆን ይችላል። እና ጌታችን በሰዎች ዘንድ የነበረውን ማንነት ልክ ሲጠይቀው ይህንን መልስ ሲነግሩት እሺ እነሱስ እንደዚህ ያሉኝ እናንተ ደግሞ ማን ትሉኛላችሁ አላቸው። አሁን የሰጡትን መልስ ቅድም የሰጠነውን አንተ የሕያው የእግዚአብሔር ልጅ ነህ የሚለው መልስ ቀላል አይደለም ያልነው ለምን መሰል? የኢየሱስ ክርስቶስን ማንነት ቤተክርስቲያናችን ፍጹም ሰው ፍጹም አምላክ ተዋህደ ብላ ነው የምትናገር። እና አሁን simple question አድርገን ለሰው ተዋህዶ ምን ማለት ነው ብለህ ብትጠይቀው ሊመልስልህ የሚችላቸው ብዙ መልሶች አሉ። ለአንዳንድ ሰው ተዋህዶ የሚመስለው መለወጥ። እዚህ መጽሐፍ ቅዱሳችን ላይ ቃል ስጋ ሆነ የምትል ቃል አለች እና የሆነ ነገር ሆነ ሲል ከሆነ ነገር ወደ ሆነ ነገር ተለወጠ ብሎ ሰው ሊረዳበት የሚችልበት መንገድ አለ። እኛ ቤተክርስቲያናችን ግን አምላክ ሰው ሆነ ብለህ ስትናገር እንደዚህ አይደለም ትላለች። ምሳሌ እስቲ በደንብ የሆነ clarify አድርጊው ስትላት ደግሞ ምን ትላለች? ልክ እንደ ቃና ወይን። አሁን የቃና ዘገሊላ ወይን narrative ን እንተወው፣ ወይኑ አለቀ፣ ውሃ ሙሉበት አላቸው። ከዛ ውሃውን ወደ ምንድን ነው የለወጠው? ወደ ወይን። ከዚህ አሁን ወይኑ ተመልሶ ውሃ አይሆንም ማለት ነው። አንዴ ወይን ሆኗል፣ ወይን ሆኗል። ቃል ስጋ ሆነን መለወጥ ነው ካልክ ሰው ከሆነ በኋላ አምላክ አይሆንም እንደማለት ነው። ስለዚህ እኛ እንደዚህ አይነት የተዋህዶ አመለካከት አስተሳሰብ አይነት ነገር የለንም ማለት ነው። ሌላም ልጨምርልህ፣ ያለመመለስ ነው እኛ ተዋህዶን ብለን የምናስተምረው። መመለስ ደግሞ ሙሴ ህዝቡን ነፃ እንዲያወጣ ከተላከ በኋላ ፈርዖን ፊት በጣም ትልቅ ታምር አድርጎ ያሳየው የያዘውን በትር እባብ ማድረግ ነው። ያው ያየው ነገር ስለሆነ ነው በመሰረቱ እዛው ሲና ተራራ ላይ እንጂ ትልቅ ነገር እንዳልሆነ የሚያሳየው። ፈርዖንም ኢያኔስና ኢያንበሬስ የሚባሉ ጠንቋዮች አመጣና ምን ይሄ ታምር ነው እንዲያለና ወረወረው፣ ዋጠው። ከዛ ላይ ሙሴ ያቺ እባቢቷ በቃ አሸነፈች እንበል እንተው ታሪኩን። መጀመሪያ የሙሴ በትር እንጨት ነበረ። ከዛ እባብ ሆነ፣ ከዛ እንጨት ሆነ። አምላክ ሰው ሆነ ስንል እኛ እንደዚህ አይደለም። መጀመሪያ አምላክ ነበረ፣ ከዛ ሰው ሆነ፣ ከዛ ሲጨርስ ማድረግ ያለበትን ተቀይሮ ደግሞ አምላክ ሆነ። የሙሴ በትር ያኗ narrative እንጨት፣ እባብ፣ እንጨት፣ አምላክ፣ ሰው፣ አምላክ አንልም እኛ። በደንብ clarify ለማድረግ ነው ይሄንን ማነሳል። ያለ መቀላቀልም እንላለን። ለምሳሌ አሁን ጾም ሆነ እንጂ ጨዋታችን ላይ ማኪያቶን ጠጣ ብንል ማኪያቶ ምንና ምን እንደሆነ እናውቃለን። ቡናና ወተት። ሁለቱን ስናቀላቅላቸው በመሰረቱ ቡናም ቡናነቱን ያጣል። ከቀለም ከጥቁርነት ወደ ቡኒነት ይሄዳል። የነጩን የሆነ ነገር ስለወሰደው ነው። ከምሬትም ትንሽ ወረድ ይላል። የወተቱን ጣፋጭነት ስለወሰደው ነው። ወተቱም ጋር ስትመጣ ነጭ አይደለም ቡኒ ይሆናል። የቡናውን ጥቁረት ስለወሰደው ነው። ጣፋጭም አይሆንም፣ ምሬትም ይኖረዋል አይደል? ስለዚህ አሁን ለምሳሌ ቡናና ወተቱን ቡናና ወተት ብለህ አጠራው። እንደው ካፌም በመሰረቱ ሰው ቡናና ወተት አምጣልኝ የሚለው እናውቀዋለን እኮ ወተቱ በጣም ብዙ ስለሆነ ቡናውን ጠብ ለማድረግና ለመጠጣት ነው እንጂ ትክክለኛ ስሙ ማኪያቶ ነው። ስለዚህ አየህ ቡናና ወተት መባል አቆመ ማለት ነው።
ለብቻው ሌላ ስም ወሰደ።
ለብቻው ሌላ ስም ወጣ። ለብቻው አዲስ entity አዲስ የሆነ ነገር ሆነ። አምላክ ሰው ሆነ ስንል እኛ እንደዚህ አይደለም። ምን ማለት ነው? ቡናው የሆነ ነገሩን ለቀቅ አይደለ? አምላክም ሰው ሲሆን አምላክነቱን ለቆ አይደለም። ሰውም በኋላ ላይ በደንብ አጠንክሬ አንድ ነገር እነግርሃለሁ። እንደው ሰውም አምላክ ሆነ የሚለውን ነገር ስናነሳም ደግሞ ሰውነቱን ትቶ አይደለም። ለዛ ነው ጌታችን narrative ላይ ስናነብ ተኛ፣ ተራበ፣ አንቀላፋ የሚሉ እነዚህ እኮ የሰው ጠባዮች ናቸው። ፍጹም ቢዋዋጡ ኖሮ አንዱ dominance ኖሮት በጣም ተጽዕኖ ቢያደርግ ኖሮ ሰዋዊ የሆኑ ነገሮች አይገኙበትም ነበር እና ያንንም ነገርም ያሳጠዋል። ያለማደር እንላለን፣ ህድረት ይለዋል ግዕዛችን። ዳዊት ማህደር ውስጥ ያድራል። በእኛ ምሳሌ ለማስረዳት አሁን ስልካችን ኪሳችን ውስጥ ይገባላል፣ ከዛ እናወጣዋለን።
አምላክ ሰው ሆነ ስንል ልክ ስጋን እንደ ኪስ ብናደርገው ስጋችን መለኮት ቢሆን ገብቶ እንደፈለገ የሚወጣ ማለት ነው። When he sees fit ጥሩ ሆኖ ሲሰማው ይገባል፣ ጥሩ ሆኖ ሳይሰማው ሲቀር ደግሞ ትቶት ይወጣና ሌላ ነገሩን ያደርጋል እንደማለት ነው። ያለመቀራረብ እንላለን። ሁለት የሚለያዩ ነገሮችን ላምጣልህ። እንጨትና ብረት በምንም አይነት ታምር አንድ ናቸው ልንል አንችልም። እንጨትና ብረት ሊገናኙ ብቻ የሚችሉበት መንገድ ምንድን ነው ብንል ሚስማር እስካለ ድረስ ነው። ያለ ሚስማር ሽግሉ ምን በለው የሆነ ብቻ የሚያጣብቃቸው ነገር ግዴታ ያስፈልጋል። ከብረት እንጨት አይገኝም፣ ከእንጨትም ብረት ስለማይገኝ። አምላክ ሰው ሆነ ስንል እንደዚህ አይደለም። ማለትም ሁለት የተለያዩ ነገሮች ሊያጣብቃቸው የሚችል ሌላ ሶስተኛ ደግሞ entity ተጨምሮበት እንደማለት ነው። እሱም አይደለም እንላለን። ያለ መደራረብ፣ ልብስ በልብስ ላይ እንደሚደራረበው ልክ closed እንደሆነ፣ አሁን እኔ እናንተ ሲሞቀን ጃኬታችንን ውልቅ ውልቅ እንደምናደርገው ቅድም ህድረት እንዳልነው ወይም ማደር እንዳለው የሚያወልቁ አይደለም። ሁለትነት የለውም። ሰራ ብለን ስናወራ እኛ ቤተክርስቲያናችን ስለ ኢየሱስ ክርስቶስ ማንነት ማን ነው ይሄን ያደረገው ብሎ ቢጠየቅ ሁለት መልስ ነው የምንሰጠው። ወይ ስግው ቃል እንላለን። ስግው ቃል ማለት ራሱ ኢየሱስ ክርስቶስ ማለት ነው። ያው የግዕዙ term እንደዛ ስለሚያስቀምጠው ነው። ካልሆነ ኢየሱስ ክርስቶስ ነው የምንለው እንጂ የስጋን entity ብቻ አይተን
ይሄን በስጋው ነው
ይሄን በመለኮት እናደርገው አንልም። ስለዚህ አሁን ይሄን ሁሉ ስደረድርልህ በእርግጠኝነት ባይሆንም በጣም ቀላል የማይባል ሰው ተዋህዶን እንደዚህ ስለዋል። ስለዚህ ኢየሱስ ክርስቶስ እኔ ማነኝ ብሎ የጠየቃቸው ቀላል ጥያቄ አይደለም ማለት ነው። አየህ ሰው ሊረዳበት የሚችልበት በጣም ብዙ መንገድ አለ።
ነገሮች ነበሩ።
ስለዚህ አንተ ሕያው የእግዚአብሔር ልጅ ነህ የሚለው መልስን ቤተክርስቲያን ልታስረዳበት የምትችለው መልስ አንደኛው የመጀመሪያው እሳትና ብረትን ነው። ይሄን ቅዱስ ቄርሎስ ነው ምሳሌ አድርጎ የሰጠው፣ ለተዋህዶ ምሳሌ አድርጎ። አሁን በዓሉ እንደ ወቅት እየመጣ አይደለ? ልጅ ሆነን እኔም አንተም በእርግጠኝነት እናት አባት ሂዱ ቢላ አስሉ እንባላለን። ቢላ የምናስለው የሆነ ፍም የሚያፍም ሰው ጋር ነው። ከዛ ቢላውን ያስገባዋል፣ እሳት ይግላል፣ ከዛ ይቀጠቅጠዋል። አሁን አንድ ሰው እየቀጠቀጠው እያለ የሚመታው ምኑን ነው ብለህ ብትጠይቀው ምኑን ነው ብሎ ነው መልስ ሊሰጥ የሚችል? አሁን የጋለው part አለ አይደል? በጣም ፍም የሆነው እሱን የሚመታው ደግሞ እና ምኑን ነው የምትመታው ስልህ ብረቱን ልትለኝ አትችልም። ለምን መሰለ ብረቱን የማትለኝ? ብረቱን በ shape ለማስያዝ በምትመታበት መዶሻ ብረቱን ብቻ ነው የምመታው የምትለኝ ከሆነ ለምን አትይዘውም በእጅ ታዲያ? እንዲያውም በእጅ wield ለምን አታደርገው? እንዲህ አይ ያቃጥላል አልክ እኮ። ስለዚህ ማቃጠሉን ከየት አመጣው? ከእሳቱ የሆነ ነገር ወስዷል ማለት ነው። ስለዚህ እየመታኸው ያለው እሳቱን አይደለም፣ ብረቱን አይደለም፣ የጋለ ብረት ነው እየመታ ያለው። የጋለ የምትለው እሳቱን ትወክላለች፣ ብረቱ ብረት ነው ማለት ነው። ይሄ በጣም farfetched ነው ብሎ የሚያስብ ሰው ካለ በጣም ራራቅ ነው እንጂ እንደው ለማስረዳት elaborate ለማድረግ ጉዳዩን አንተ ጥሩ ማሳያ ነህ፣ እኔ ጥሩ ማሳያ ነኝ። ነፍስና ስጋችን፣ ነፍሳችን በባህሪዋ ረቂቅ ናት፣ አትያዝም፣ አትጨበጥም፣ አትራብም፣ አትጠማም። ስጋችን ደግሞ ተቃራኒው። አንተን አሁን ተነስቼ ብንጨባበጥና እጅ በእጅ ምንህን ያዝኩት ስጋዬ ልትለኝ አትችልም። ስጋ ስጋ የሆነው ነፍስ ስላለችን።
በጣም እስራኤላውያንን አስገርሞኛል ይሄኛው የዲያቆን ዘላለም ታዬ አነጋገርና ምናሎቻችሁ በዚህ ተደንቃችሁ ተማራችሁ፣ ለእናንተ ልተው። ድንግል ማርያምን እንግዲህ የድንግል ማርያም ፊልም በኔትፍሊክስ ተለቋል። ከዛ በኋላ ድንግል ማርያም የእኛ ናት፣ እስራኤላውያንና ፍልስጤማውያን የእኛ ናት የእኛ ናት በሚል ከባድ ግብግብ ገጥመዋል ማለት ነው በድንግል ማርያም ፊልም። እና ፊልሙን ራሱ ኔትፍሊክስ ነው የሰራው። ኔትፍሊክስ ደግሞ ክርስቶስንም የማያምን እግዚአብሔር የማይቀበል ሰዋዊ አስተሳሰብም የሌለው ነው፣ እንዴት ደግሞ ይሰራል የሚል ሌላ ጎራ ተከፍሏል።
ዘመን አይሽሬው ታሪክ በኔትፍሊክስ። እስራኤላውያን ድንግል ማርያም እስራኤላዊት ናት ሲሉ፣ ፍልስጤማውያን ደግሞ ምን ሲደረግ እሷ ፍልስጤማዊ ናት የሚል ታላቅ እሰጥ አገባ ውስጥ ገብተዋል። ኔትፍሊክስ ደግሞ እግዚአብሔር የለሽ ስብስብ ነው፣ እንዴት ቢደፍር ነው የድንግል ማርያምን ታሪክ የሚሰራው ሲሉ ሌሎች በርካቶች ደግሞ ቁጣቸውን አቀጣጥለውታል። ገሚሱ ክርስቲያን ደግሞ ለመጀመሪያም ለመጨረሻም ጊዜ ዘመን የማይሽረውን አሻራ ኔትፍሊክስ አሳርፏል ሲሉ ደስታቸውን እየገለጹ ነው፣ ክርስቲያኖች ማለት ነው። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እናት ስለ ቅድስት ድንግል ማርያም በርካቶችን ያነታረከው ታሪኳ ምንድን ነው? ቅዱስ ታሪክ እጅግ በጣም ትልቁ ዘመን የማያደበዝዘው ታላቁ ክስተት የእመቤታችን የቅድስት ድንግል ማርያም ታሪክ ነው። ይህንን ታሪክ ደግሞ ኔትፍሊክስ ሰርቶበታል። በዲጄ ካሩሶ ወይም ደግሞ ዲስተርቢያን የተመራና በቲሞቲ ሚካኤል ሄይስ የተጻፈው ይህ የታላቁ መጽሐፍ ቅዱስ ታላቅ እና አነቃቂ ታሪክ ታላቅ ውዝግብን አስነስቷል። ዳይሬክተሩ ዲጄ ክሩስ ስለ ፕሮጀክቱም ተጠይቆ ለምንድን ነው ይህንን ታሪክ ለመስራት የመረጣችሁት ተብሎ ነበረ። ምላሹ የነበረው ምንድን ነው? ድንግል ማርያም በዚች ምድር ላይ ከተመላለሱ ሁሉ የላቀች፣ የከበረች እንዲሁም የተመረጠች ሴት ነች ብዬ አምናለሁ። የእሷ ታሪክ በተለይ በአሁኑ ጊዜ ለወጣቱ ትውልድ እጅግ አስፈላጊ ነው። ምክንያቱም ደግሞ ድንግል ማርያም ከመቀደሷ በፊት ማለትም በእግዚአብሔር ከመታጨቷ በፊት የነበራት ልዕልናና ቅድስና ፍጹም ነበረ ሲል ነው የተናገረው። ይሄ ማለት ግን በእኛ ቤተክርስቲያን ተቀባይነት የለውም። ምክንያቱም ድንግል ማርያም ምናልባት ይሄ ሰው እንዳለው ባለማዊ መነጽር እንደዛ ልትመስለው ትችላለች። በእግዚአብሔር የተመረጠችው እመቤታችን ቅድስት ድንግል ማርያም ገና ከእናቷ ማህፀን ሳለች ነበረ። ስለዚህ በእግዚአብሔር ከመታጨቷ በፊትም ልዕልናና ቅድስናዋ በጣም ያስደምም ነበረ። ይህ ማለት ከ15 ዓመቷ በፊት የነበራት ማንነት፣ የነበራት ስብዕና ለማለት ነው እሱ የፈለገው። ነገር ግን ይሄ እኛ አንቀበለውም። የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናምነው ትክክለኛው መጽሐፍ ቅዱሳዊ መረጃ እመቤታችን ቅድስት ድንግል ማርያም በእናቷ ማህፀን ሳለች የተመረጠች ናት በመሰለው መንገድ እሱ ማብራሪያ ሰጥቷል ማለት ነው። ይሄ በኔትፍሊክስ የተሰራ የእመቤታችን የቅድስት ድንግል ማርያም ፊልም ማለት ነው። እስራኤላዊ ናት ዋና መሪ ተዋናይዋ ማለት ነው። በእሷ የተነሳም ነው ውዝግብ የተነሳው። ለምንድን ነው እስራኤላዊ ሴት ዋና መሪ ተዋናይ የሆነችው የሚል ታላቅ የሆነ ውዝግብ ነው የተነሳው ማለት ነው። ይህም ብቻ አይደለም። ኔትፍሊክስ እግዚአብሔር የለሽ ስብስብ ነው። የኔትፍሊክስ መስራቾችም አሁንም በስሩ ያሉ በጠቅላላ እግዚአብሔር የለሾች ናቸው። እንዴት ቢደፍሩ ነው የእመቤታችንን ቅድስት ድንግል ማርያም ታሪክን የሰሩት ብሎ በርካቶች ቁጣቸውን የቀሰቀሱ ነው። ከላይ እንዳልኳችሁ ገሚሱ ደግሞ ትክክለኛ ነገር አድርጓል፣ ኔትፍሊክስ ዘመን የማይሽረውን አሻራ አኑሯል ሲሉ ነው የተናገሩት ማለት ነው። እንግዲህ ኔትፍሊክስ የኢየሱስ ክርስቶስ እናት የሆነችውን የእመቤታችን የቅድስት ድንግል ማርያምን ሕይወት የሚያሳይ በእምነት ላይ የተመሰረተ ድራማ ሰርቷል ማለት ነው። ገና በ trailer ኡ ቅሬታ አስነስቷል ይሄ ፊልም ማለት ነው። ተቺዎችም የፍልስጤም ውክልና ያላቸው ሰዎች ናቸው፣ በብዛት ፍልስጤማውያንን የሚሉ ናቸው ትችቱን በጣም ያቀጣጠሉት ማለት ነው። አውሮፓውያንና እስራኤላውያንን አብዝተው ነው እዚህ ፊልም ላይ የሰሩት፣ ይሄ ልክ አይደለም ሲሉ ነው የተናገሩት። ይህንንም በተለይ ደግሞ በኤክስ ገጽ ላይ በጣም በርካቶች የሀሳብ ቡጢ እየተሰናዘሩ ነው ማለት ነው። ፊልሙ አሁን ጦርነት ላይ ካሉት እስራኤልና ፍልስጤም ጋር አገናኝተውታል ማለት ነው። ፊልሙን እስራኤል በፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ባለችበት በዚህ ወቅት እስራኤላዊ መሪ ተዋናይ እንዴት ድንግል ማርያምን የኢየሱስ ክርስቶስ እናትን ወክላ ትጫወታለች ሲሉ አጸያፊ ፊልም ነው ሲሉ ነው እየተቹት ያሉት ማለት ነው። መጽሐፍ ቅዱስ ላይ እንደ icon የተጻፉ በርካታ ባለ ታሪኮችም እዚህ ፊልም ላይ ተካተዋል ማለት ነው። መሪ ተዋናይዋ ኖህ ካህን እንደ ድንግል ማርያም ሆና የተወነችው ኮከብ ተዋናይ ናት። ፊልሙ ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን በተአምራዊ ሁኔታ ከወለደች በኋላ ባሉት ሳምንታት ሄሮድስ ልጇን ለመግደል በማሴሩ ዮሴፍ እርሷንና ልጇን በደህንነት እንዲቆዩ ወደ ግብፅ ይዟቸው እንደተሰደደ ይተርካል ማለት ነው። ኖህ ኮኸን የ21 ዓመት እስራኤላዊት ወጣት ናት። የእመቤታችንን ገጸ ባህሪ ወስዳ የምትተውነው ማለት ነው። ይህንን ፊልም ከመስራቷ በፊትም በእስራኤል የዜና አውታር ቻናል 13 ላይ ትሰራ ነበረ። ስለ ፊልሙም ተጠይቃ ነበረ። ስትናገር ህልሜን የጀመርኩበት ትልቁ እርምጃዬ ነው ብላለች። ከትወና ውጪ ኖሃ ኮኸን ሞዴል ናት። ስፍር ቁጥር የሌላቸው ትልልቅ ስምና ዝና ያላቸው ወይ ደግሞ brand የሆኑ የመዋቢያ ማስታወቂያዎችን ትሰራለች ማለት ነው። Cable news modeling የምትሰራ ወጣት ናት ይቺ ልጅ። እንግዲህ ይሄ ፊልም አሁን በተለይ ደግሞ ይችን የተቀደሰች ሴት እስራኤላዊ ገጸ ባህሪ እንዴት ታላብሷታላችሁ፣ ለእስራኤላዊ ሴት እንዴት አሳልፋችሁ ትሰጣላችሁ ሲሉ ከፍተኛ የሆነ ቁጣን የቀሰቀሰ ፊልም ነው ይሄ ማለት ነው። እንደዚህ እያሉ ያሉት ታዲያ ምንድነው እሱ ይሄ አሁን እስራኤል የዘር ማጥፋት ወንጀል እየሰራችበት ባለች ጊዜ ቢያንስ ፍልስጤማውያን እንዲገደሉ ቅስቀሳ ያደረገች፣ ፍልስጤማውያን ንጹህ ዜጎች በተለይ ደግሞ እንዲሞቱ ያደረገች አንዲት ሴት ለምንድን ነው የእመቤታችንን ቅድስት ድንግል ማርያምን ገጸ ባህሪ እንድትወክል ያደረጋችሁት የሚል ቁጣ ነው ያስነሱት ማለት ነው። ገሚሱ ደግሞ ክርስቲያኖች ናቸው ይሄንንም ምላሽ የሰጡት። ይሄ በድብርት ውስጥ ያለ ዓለም እንዲነቃቃና የድንግል ማርያምን ታሪክ ወደ ራሱ ሕይወት አምጥቶ የራሱን ሕይወት እንዲመለከት ስላደረጋችሁ ብሎ ደግሞ ኔትፍሊክስን የሚያመሰግኑ በጣም በርካቶች እያደረጉ እንዳሉ የሚያሳይ ነው። አንዳንድ ሰዎች ደግሞ ፍልስጤምና እስራኤል ካደረጉት ጦርነት ያልተናነሰ ጦርነት ነው የተከፈተው በዚህ እሰጥ አገባ ውስጥ እያሉ እየተናገሩ ነው። እኛም ታዲያ ቤተክርስቲያናችን ምን ትላለች ስለ እመቤታችን የዘር ሐረግ የሚለውን ለማየት ሞክረናል። የእመቤታችን የዘር ሐረግ የሚጀምረው እንግዲህ ከእስራኤል ነው። የጴጥርቃና የቴክታ የመጀመሪያ ልጅ ሄመን፣ ሄመን ደግሞ ደርዴንን፣ ደርዴን ቶናን፣ ቶናም ሲካርን፣ ሲካርም ደግሞ ሴትናምን ወለደች። ሴትናም ደግሞ ሄርሜላን ወለደች። ሄርሜላ ሀናን ወለደች። የእመቤታችን የቅድስት ድንግል ማርያም እናት ማለት ናት። ሀና ኢያቄምን አግብታ እየኖረች ሳለ ነው መሃን ስለነበሩ ወደ ጌታ በመጸለይ ተስለው ቅድስት ድንግል ማርያምን የወለዱት ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም የዘር ሐረግ ከእስራኤል ነው። ቤተክርስቲያናችንም የምትለን እኛም የምናምነው እመቤታችን ቅድስት ድንግል ማርያም ከእስራኤል የዘር ሐረግ እንደምትመጣ፣ ምክንያቱም እመቤታችን ቅድስት ድንግል ማርያም እኮ የቅዱስ ዳዊት የዘር ሐረግ አላት አይደለ? ስለዚህ እስራኤላዊ ናት። የእመቤታችን የዘር ሐረግን ብርሃነ ዓለም ቅዱስ ጳውሎስም ሲገልጥ ስለ ክርስቶስ ከእመቤታችን መወለድም ሲያብራራ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ብሏል። ዕብራውያን ምዕራፍ 2 ቁጥር 16 ላይ ማለት ነው። ባስተማረው መሰረት ስለ እመቤታችን የትውልድ ሐረግ ስናነሳ መነሻችን አበው ቅዱሳን ናቸው። ቅዱስ ዳዊት በመዝሙር 86 ቁጥር 1 ላይ መሰረቶቿ በተቀደሱ ተራሮች ናቸው ይላቸዋል። የእመቤታችን የዘር ሐረግ ከአዳም ጀምሮ እስከ ኢያቄምና ሐና ድረስ በተቀደሱ አባቶችና እናቶች በኩል ስትወርድ እንደመጣች ሊቃውንት የቤተ ክርስቲያን ይመሰክራሉ። ይህም ከአዳም ልጆች በሴት በኩል፣ ከኖህ ልጆች በሴም በኩል፣ ከአብርሃም ልጆች ደግሞ በይስሐቅ በኩል፣ ከያዕቆብ ልጆች በይሁዳና በሌዊ በኩል፣ ከዳዊት ልጆች ደግሞ በሰለሞን በኩል በተመረጡና በተቀደሱ አባቶችና እናቶች በኩል በጥበበ እግዚአብሔር ስትወርድ ከመጣች በኋላ ከቤተ ሌዊ ከነገደ አፎም ከካህናት ወገን ከሆነች ቅድስት ሐና ከነገደ ይሁዳ ከነገስታቱ ወገን ከቅዱስ ኢያቄም እንደምትወለድ ይነገራል ማለት ነው። የእመቤታችን የዘር ሐረግ በማቴዎስና በሉቃስ አቆጣጠር ስናየው ደግሞ ወንጌላዊ ማቴዎስ በአባቷ በኩል ያለውን ሲጽፍ የኢየሱስ ክርስቶስ የትውልድ መጽሐፍ አብርሃም ይስሐቅን ወለደ በማለት ጀምሮ አላዛር ማታንን ወለደ ካለ በኋላ እስከ እመቤታችን ቅድመ አያት ድረስ ቁልቁል ቆጥሯል። ማቴዎስ ምዕራፍ 1 ከቁጥር 1 እስከ 16 በአይሁድ የትውልድ ሐረግ መሰረት ሴት ልጅ ከቁጥር ገብታ ስለማትቆጠር ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያም እጮኛ ዮሴፍን ወለደ። በዮሴፍ በኩል ከነገደ ይሁዳ መሆኗን ይገልጻል ማለት ነው። እንደ ወንጌላዊው ሉቃስ ደግሞ ከአብያ ክፍል የሆነ የካህኑ የዘካርያስ ሚስትና ከአሮን ወገን ልጆች ወገን ከሆነች የኤልሳቤጥ ዘመድ እንደሆነች ጽፏል። ሉቃስ ምዕራፍ 1 እስከ 5፣ ሉቃስ 1 36 በዚህ ከካህናት ከሌዊ ነገድ መሆኗ ታውቋል ማለት ነው። ይህንን የስርወ ልደቷን ነገር በቅድመ ተአምር በቁጥር 15 እስከ 16 ጥንታውያን የቤተ ክርስቲያን ጽሑፎች ጠንቅቀው የሚያውቁ ኢትዮጵያውያን የቤተ ክርስቲያን ሊቃውንት የእመቤታችን ማርያም ትውልድ በአባቷ በኩል ከንጉስ ዳዊት በኩል ወገን ነው፣ በእናቷ በኩል ደግሞ ከካህን አሮን ወገን ነው። የአባቷ ስም ኢያቄም ነው፣ የእናቷ ስም ደግሞ ሐና ነው በማለት የእመቤታችንን የዘር ሐረግ ከቤተ ይሁዳ ከነገስታት ወገን እንደሆነ፣ ከቤተ አሮን ከካህናት ወገን እንደሆነ አስተምረውናል። ይህን እናውቃለን። ወንጌላዊ ማቴዎስ የእመቤታችንና የቅዱስ ዮሴፍ የዘር ሐረግ መገኛ አላዛርን ጠቅሷል። ይህም ወንጌላዊው ቅዱስ ማቴዎስ ቅስራ ኢያቄም ድንግል ማርያም ያላለበት ምክንያት በአይሁድ ልማድ ትውልድ አበው የሚቆጠረው በወንድ በኩል ስለሆነ አቀላቅሎ ጻፈ ብለው አይሁድ ወንጌልን ላለመቀበል ምክንያት እንዲያገኙ በዘመዷ ባጎቷ ልጅ በሆነው በዮሴፍ የእመቤታችን የዘር ሐረግን አሳውቆናል። አረጋዊ ቅዱስ ዮሴፍም ለእመቤታችን የታጨበት አንደኛው ምክንያት ይህ ስለሆነ በእርሱ የዘር ሐረግ የእርሷን ገልጾ ጽፎታል ማለት ነው። በነገረ ማርያም እውቀት የተራቀቀ ሊቁ አባ ጊዮርጊስ ስለ ትውልዷ ኢሳያስ የተናገረውን ትንቢት ሲተረጉም ከእሴይ ስር በትር ትወጣለች ከግንድም አበባ ይወጣል የሚል እንደተጻፈ ያሰበውን በማድረግ የሚከለክለው የለም። ከኢያቄም አብራክ ተካፍላ በሐና ማህፀን ከተጸነሰች ከቅድስት ድንግል ማርያም የትውልድ ዘር በቀር የበትር ከስሩ መውጣት ምንድን ነው? የእመቤታችን ማርያም አባቷ ኢያቄም ከእሴይ ዘር ነውና ዳግመኛ ከኢያቄም ሴት ልጅ የመለኮት ሰው መሆን በቀር የአበባ ከግንድ መውጣት ምንድን ነው? በማለት ትንቢተ ኢሳያስን በጥልቀት ተርጉሞታል። መጽሐፈ ልደተ ለማርያም የጻፈው ሐዋርያው ታናሹ ቅዱስ ያዕቆብ ደግሞ የእመቤታችንን ስርወ ልደት ታሪክ አሳውቆናል። የቤተ ክርስቲያን ሊቃውንት እንዳስተማሩን ቅዱስ መጽሐፍም ቀደምት የቤተ ክርስቲያን ሊቃውንት እንዳስተማሩንም ወይም እንደጻፉልን በእናቷ በሐና በኩል ያለ ቀደምት የእመቤታችን ቅድመ አያቶቿ ጴጥርቃና ቴክታ ሲባሉ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ይህ ቀራቸው የማይባሉ ባለጠጎች ነበሩ። ከሀብታቸው የተነሳ ወርቅና ብር እንደ ዋንጫ እያሰሩ በላዩ ላይ በበሬ ቀንድ ላይ ያሰሩ ነበረ። ይህንን ያህል አቅርንተ ወርቅ ብሩር እየተባለ ነበር የሚቆጠረው ሀብታቸው ማለት ነው። ከዕለታት ባንዳቸውም ጴጥርቃ ወደ ቴክታን የሰበሰብነው ገንዘብ እንኳን ለኛ ለልጅ ልጅ ይተርፍ ነበረ፣ አንቺም እኔም መካኖች ነንና የሚወርሰን ልጅ የለም በማለት ይናገራታል። እርሷም እንዲህ በማለቱ ወላድ የፈለገ መስሏት በሐዘን ሆኗ አምላከ እስራኤል ከኔ ልጅ ባይሰጥ ከሌላ ይሰጥ ይሆናል፣ ሌላ አግብረህ ውለድ አለችው። እርሱም ይህንን እንዳላደርግ በልቤም እንደማላስበው አምላከ እግዚአብሔር ያውቃል ይላታል። እርሷም አዝና ሳለ ራእይ ታያለች። ነጭ እምቦሳ ከማህፀኗ ስትወጣ እምቦሳይቱ ደግሞ እምቦሳ እየወለደች እስከ ሰባት ትውልድ ሰባተኛዋም ጨረቃን ጨረቃም ፀሐይን ስትወልድ አይታ ለባለቤቷ ትነግረዋለች። እርሱም በእጅጉ ተደንቆ ህልም ወደሚፈታ ሰው ሄዶ የሚስቱን ራእይ ይነግረዋል። ያም ህልም ተርጓሚ ተገልጾለት ሰባት አንስት ጥጆች መወለዳቸው ሰባት ሴት ልጆች ይወለዳሉ፣ ነጭ መሆናቸው ደጋጎች መሆናቸው ሲሆን ሰባተኛው ጨረቃ መውለዷ ደግሞ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐይ ነገር ግን አልተገለጠልኝም በማለት ነው የተተረጎመላቸው። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን ያውቃል በማለት ነው ፈጣሪዋን ያመሰገነችው ማለት ነው። ከዚያም ትጸንሳለች፣ ሴት ልጅ ትወልዳለች፣ ስሟም ሄሜን ይሏታል። እንግዲህ የእመቤታችን የዘር ሐረግ የሚጀምርበት ማለት ነው። ሴትናም የእመቤታችንን አያት ሄርሜላን ትወልዳለች። በጣም ብዙ ነው የዘር ሐረጋቸው ቁጥሩ ማለት ነው። ዞሮ ዞሮም እመቤታችን ቅድስት ድንግል ማርያም የዘር ሐረጓ ከእስራኤል የሚመዘዝ ቤተክርስቲያናችን ትናገራለች ማለት ነው። December 6 2024 ይሄ ፊልም release ይሆናል ማለት ነው። በጣም ብዙ ንትርኮችን ቢያስነሳም በጣም በርካቶች በጉጉት እየጠበቁ እንደሆነ እየተነገረ ነው። ሪከርድ ይሰብራል፣ ብዙ ሽልማቶችንም ያገኛል ተብሎ እየተጠበቀ ያለ ፊልም ነው፣ ገና ሳይወጣ ማለት ነው። Trailer ኡን በጣም በርካቶች የተቀባበሉት፣ ሚሊየን ሰዎች እየተመለከቱት ይገኛል። እነዚህ አንዳንድ ትችቶችም አንዳንድ ሰጣ ገባዎችም አሁን በደንብ ደመቅ ብለው እየተሰሙ ነው ያሉት። በተለይ ደግሞ X ገጽ ላይ በርካቶች ስለዚህ ፊልም እየጻፉ ነው፣ እየተቹ ነው። እናንተም trailer ኡንም እዩት። ከፕሮግራሙም የታዘባችሁትን በ comment መስጫው ላይ አጋሩን።
እንግዲህ ፊልሙ እጅግ የሚያስገርም ነው። እንግዲህ እንደ አላየውም በእርግጥ እኔ እንደሰማነው ከሆነ ማለት ነው። ያያችሁ ትነግሩናላችሁ። አነታራኪ ነገሮች ግን ታይተውበታል ተብሏል። ኔትፍሊክስ ላይ የሚለቀቁ ፊልሞች እናውቃቸዋለን። ቢሆንም የድንግል ማርያም መስራቱ በአንድ ጎኑ ጥሩ ነው ሲባል፣ በአንድ ጎኑ መስራት አልነበረበትም ይላል። በአንድ ጎኑ እስራኤላውያንና ፊልስጤማውያን የእኛ ናት የእኛ ናት በሚል ሌላ አተካራ ውስጥ ገብተዋል። ወደ መጨረሻ እናምራ። ሊቃውንቶቻችን ተናገሩ። ሊቀ ሊቃውንት ስምዐ ኮነ መልአክና መጋቢ ሐዲስ ኢንጂነር ነቃጥበብ ከፍ ያለው እጅግ ደስ የሚያሰኙን ያስተላለፉትን ክፍል በጥቂቱ እንከታተል።
እንዲሁ ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ።
ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል።
በኖህ ዘመን ዝሙት ነበር የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር የዲያብሎስ ወጥመድ። በዚህ ዘመን እስካላችሁ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት።
በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በአማካይ 10 ሰዓት የሚጠቀም ሰው አለ። ቀኑን ሙሉ የሚጠቀም አለ።
ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል?
ምንም አይጠቀሙ፣ ቴክኖሎጂውን አይወቁት ማለት አይደለም። ነገር ግን ምንድን ነው የሚጠቀሙት? በጣም ብዙ እናንተ የቆለፋችሁትን ቁልፍ እኮ hack አድርገው ፖርኖግራፊ የማየት እኮ ችሎታ አላቸው። ከባዶች ናቸው እኮ ልጆቻችሁ።
አመንዝሮች አደረገን እኮ ይሄ ሚዲያው በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው የምናገኝ። መች ነው መጽሐፍ ቅዱስ የምንመለከተው?
ስለዚህ አንዳንድ ጊዜ የምንነግራችሁ ለመንፈሳዊነት ብቻ አይደለም፣ የምንነግራችሁ ለክርስትናው ብቻ አይደለም፣ የምንነግራችሁ እኛን እንድትሰሙን ብለን ብቻ አይደለም። ጤና ይጎዳል፣ እድሜ ያሳጥራል።
ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንደው በወንዶችም ዘንድ ስትመለከት በቃ ለሚስቱ ጊዜ የለው፣ ለልጁ ጊዜ የለው። እዚያ ላይ መስሪያ ቤት ይውላል፣ ማታ ደግሞ መጥቶ እዛ ውስጥ ይጣዳል። ከሚስቱ ፍቅር የለው፣ ከልጆቹ ፍቅር የለው፣ ሰላም እንደው ግንባሯ ላይ እንኳን ያለውን
ለኔታ ሊቀ ሊቃውንት ስምዐኮነ መልአክ ነው። ጥያቄው ምንድን ነው የሚለው? የአንድ ክርስቲያን የማህበራዊ ሚዲያ አጠቃቀም ልክ እንዴትና እስከየት መሆን አለበት? ብዙ ወጣቶች የሚጠቅማቸውን ወይም የሚጎዳቸው ጉዳይ በማህበራዊ ሚዲያ ላይ በርካታ ሰዓትን ያጠፋሉ። ያ ማለት በሚጠቅማቸውና በሚጎዳቸው ጉዳይ ማለት ነው። ከፍ ሲልም ወደ ከፍተኛ ሱስ የደረሱ አሉ። በአምልኮ ስፍራም ጭምር ሆነው የእጅ ስልካቸውን ላልባሌ ነገር የሚጠቀሙ ስላሉ የተገቢው ምክር ቢሰጥበት፣ በተለይ ወደ ሕፃናትና ወጣቶች ሕይወት የሚገቡ የምስልና የድምፅ እይታዎች ፈተናዎች እየሆኑ ከመጡ በጣም ሰነባብተዋልና እዚህ ላይ ጥልቅ የሆነ ማብራሪያ ቢሰጥልን የሚል ነው። ወደ የኔታ ነው የምንሄደው ማለት ነው።
እንደምን ዋላችሁ? እንደምን ዋላችሁ? አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስለጠበቀንና ስለመገበን ስላስተማረን ስሙ የተመሰገነ ይሁን። እንደሰማችሁት ስለ ማህበራዊ ሚዲያ ነው እንድናወራ የተፈለገው። የሚዲያ እንግዲህ ዘመናዊ ጉዳይ ነውና በዘመናችን ያለውን ነገር ብንጠቀምበት፣ በአግባቡ ብንጠቀምበት ለመልካም ነገር እናውለው ይሆናል። በአግባቡ ባንጠቀምበት ደግሞ እንጎዳበታለን። መቼም እያንዳንዱ ነገር የራሱ የሆነ ጉዳት አለው፣ ጥቅምም አለው። ማህበራዊ ሚዲያን መጠቀም በዚህ ዘመን በጣም አስፈላጊ እንደሆነ ይታመናል። እንኳን ለእናንተ በግላችሁ ለቤተ ክርስቲያን ራሱ በጣም ጠቃሚ ነው። ማህበራዊ ሚዲያን ተጠቅሞ ማስተማር አሁን በዚህ በአውደ ምሕረት ከሚማረው ሕዝብ በላይ በጣም ብዙ ሰው በማህበራዊ ሚዲያ ማግኘት ስለሚቻል ነው። ነገር ግን እንደ ጥቅሙ ሁሉ ጉዳትም ያለው ስለሆነ በሚገባ ልንጠቀምበት ስለሚገባ ቤተክርስቲያን ልትመክረው የሚገባውን ነገር እንነግራቸዋለን። እሳት የሚያነድ ሰው በእሳቱ በሚገባ ቢጠቀምበት፣ ማለት ምግብ ቢያበስልበት፣ ከብርድ ለመላቀቅ ቢሞቀው በሚገባ ተጠቀመበት ይባላል። ከዚያ ያለፈ እንደሆነ ግን እሳት ቤት ያቃጥላል፣ ሰውነትንም ይጎዳል፣ ሌላም ሌላም ችግር ሊፈጥር ይችላል። ውሃም እንደዚያው ነው። በውሃ የጠፉ ሀገሮች አሉ፣ በውሃ የጠፉ ሰዎች አሉ፣ በውሃ የዳኑ ሰዎች አሉ። እኛ ተጠምቀን ከክርስቶስ ልጅነትን የምናገኘው በውሃ ነው። ሰባ ትካት ደግሞ የጠፉትም በውሃ ነው። ስለዚህ ውሃን በሰባ ትካት በኩል አይተን፣ በሰባ ትካት ዘመን ያደረገውን አይተን ውሃ ጎጂ ነው ብለን አንወስንም። ከክርስቶስ ጎን የፈለቀውን ውሃ አይተን ከክርስቶስ ጎን ያገኘነው ውሃ ለልጅነት ስለጠቀመን አይተን ደግሞ ውሃ እንዲሁ የትኛውም ጊዜ ላይ መልካም ነው ልንል አንችልም ማለት ነው። ስለዚህ እንዳጠቃቀሙ ነው የሚለየው። ማንኛውም ነገር ጎጂም ነው ጠቃሚ ነው ለማለት የሰዎች አጠቃቀም ነው የሚወስነው ማለት ነው። እንዳባባልም አሳን መብላት፣ እስኪ ንገሩኝ፣ አሳን መብላት በብልሃት፣ የአሳ ስጋው ይጠቅማል፣ የአሳ አጥንቱ ደግሞ ይጎዳል። ስለዚህ አሳ መብላት ክልክል ነው አይባልም፣ ግን ምን ይባላል? አሳን መብላት በብልሃት ነው የምንለው ማለት ነው። ሚዲያ ስንጠቀም ልክ እንደዚያው ቅዱሳን ሐዋርያት በደመና ሄደው ማስተማር እየቻሉ በጀልባ ተሳፍረው ወይም በመርከብ ተጭነው ሂደው ያስተምሩ እንደነበረ ሁላችሁም ታውቃላችሁ። በሐዋርያት ስራ ላይ በተለያዩ ጊዜያት በተደጋጋሚ የተጻፈው እንዲህ ስለሆነ ይሄ ማለት ምን ማለት ነው? እግዚአብሔር በፈጠረላቸው ባዘጋጀላቸው ደመና ደመናውን ጠቅሰው በእጃቸው ባልንጀራ ባልንጀራውን እንደሚጠራው፣ አንዱ አንዱን እንደሚጠራው እንደሚጠቅሰው ደመናውን በእጃቸው ጠቅሰው ያንን እንደ መርከብ እንደ መንኮራኩር ተጠቅመው የፈለጉት ሀገር ላይ ሂደው አስተምረው መመለስ ይችላሉ ሐዋርያት። ነገር ግን በመርከብ ተጭነው በባህር ላይ ልክ ሰው እንደሚሄድ አድርጎ እንዲሄዱም ተፈቅዶላቸው እንደዚያ ይሄዱ ነበረ። ጌታችን ኢየሱስ ክርስቶስም እንዲሁ ሰው ባዘጋጀው መርከብ ተጭኖ በባህር ላይ ይመላለስ እንደነበረ ታውቃላችሁ። እሱ በባህሩ ላይ በደረቅ እንደሚሄድ መሄድ የማይችል ሆኖ አይደለም። በመርከብ መሄድ የሚያስፈልግና ሰው በሰራው ሰው ባዘጋጀው መጓጓዣ መጓዝ ኃጢአት እንዳልሆነ ለማሳየት ነው። ስለዚህ ሐዋርያት በመርከብ ተጭነው እንዳስተማሩ እኛም በሚዲያ ተጭነን ወይም ሚዲያን ተጠቅመን ብናስተምርና በጎ ነገር ብንማርበት ብንጠቀምበት ምንም ነውር አይደለም ማለት ነው። ነገር ግን እንደየአጠቃቀማችን ስለሚለያይ ጎጂ አይደለም ማለት ደግሞ በጣም አይቻልም። አሁን ላይ በጣም መመለስ የማይችሉበት ደረጃ የደረሱ በጣም ብዙ ሰዎች ነው ያሉ። ከሰው ጋርም እያወሩ አንገታቸውን ቀብረው ወደ ሚዲያ ይገባሉ። ቤተ ክርስቲያንም መጥተው ምን እንደተባለ ሳይሰሙ እጃቸው ላይ ባለው ስልክ መሰረት ወደ ሚዲያ ውስጥ ገብተው ጠልቀው ያንን ሲመለከቱ የማይረባውንም የሚረባውንም ነገር ሲመለከቱ እንዲሁ ጊዜያቸውን የሚያሳልፉ በጣም ብዙ ሰዎች ልናገኝ እንችላለን። ይሄ መመለስ የማይችሉበት ደረጃ ላይ አድርሷቸዋል። ወስዶ ወስዶ መመለስ የማይችሉበት ደረጃ ላይ አድርሷቸዋል። ውሃ ሲወስድ እያሳሳቀ ነው የሚባል አባባል አለ። ውሃ ሲወስድ መጀመሪያ ትራንስፖርት ነው የሚመስለው፣ በኋላ ነው ብቅ ጥልቅ ሲያደርግ መውጫውን የምንጨብጠው ነገር ሲያሳጣን፣ መውጫ ሲያሳጣን እንደሚገለን ስናውቅ ነው መጨነቅ የምንጀምረው እንጂ መጀመሪያ ላይ እያሳሳቀ ልክ በመኪና ወይም በሌላ ነገር እንደምትንሸራሸሩ አድርጎ ደስ እያላችሁ ልትሄዱት ወደ ጥልቁ ከገባችሁ በኋላ መመለስ ይሳናችኋል። ይሄ በጣም አስቸጋሪ። ሚዲያም ልክ እንደዚያ ነው። ለጊዜው የሚያዝናናን ይመስለናል፣ እረፍትም ይሰጠን ይመስለናል። በዚህ ምክንያት ወደ ሚዲያው ጥልቅ ብለን በደንብ ዘው ብለን እንገባለን ማለት ነው። ከዚያ በኋላ መውጣት እስኪሳነን ድረስ ሱሰኞች የዚያ ሚዲያ እድምተኞች ያደርገናል። ለሁል ጊዜም ማለት ነው። ለሁል ጊዜም እንደዚያ ነው የሚያደርገን። ስለዚህ መጠቀም ያለብንን እንዴት መጠቀም እንዳለብን እኔ አንደኛው በማየት መቀደስ ስላለብን የሚቀድሰንን ነገር ብቻ ማየት ይገባናል። ቅድም ስንማረው እንደነበረው ክርስቶስን በማየት የተቀደሱ አሉ። ክርስቶስን በማየት ንቀውት አቃለውት የተጎዱም ሰዎች ደግሞ አሉ። ለምሳሌ ሳምራዊቷ ሴት መጀመሪያ ውሃ ሲለምን ስላየችው አንተ አይሁዳዊ እኔ ደግሞ ሳምራዊት ሴት ስሆን ብላ ክርስቶስን በማየቷ መጀመሪያ ላይ ተጎድታበታለች። በኋላ እሱ መልሶ መላልሶ ስለራሱ ስለነገራት ወደ መዳን ወደ መጠቀም የመጣች ቢሆንም ቅሉ መጀመሪያ ላይ ግን ተጎድታበታለች ማለት። ስለዚህ ክርስቶስን አይተው የተጠቀሙ እንዳሉ ሁሉ ክርስቶስን አይተው የተጎዱም ሰዎች እንዳሉ በማስተዋል የሚጠቅመንን እንጂ የማይጠቅመንን ነገር ላለማየት መወሰን ይኖርብናል። ምክንያቱም በማየት የተቀደሱ በጣም ብዙ ሰዎች፣ በማየት የዳኑ በጣም ብዙ ሰዎች ያሉ ስለሆነ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 27 ቁጥር 50 ገደማ ስትመለከቱ አንድ መቶ አለቃ ክርስቶስ ያደረገውን ተአምር በዓይኑ ከተመለከተ በኋላ ነበረ ይህስ በደለኛ አልነበረም ብሎ በእውነት ነቢይ ነበረ ብሎ ወደ ማመን መጣ ይላል። በማየት ነው ያ ነገር የተደረገለት ለዚያ ሰው የተፈጸመለት ማለት ነው። ስለዚህ ሚዲያም ላይ የሚጠቅሙንን ነገሮች ብቻ መርጦ በማየት መዳን መቀደስ እንደሚቻል በማመን የሚቀድሰንን የሚጠቅመንን ያ ማለት ሕሊናችንን ንጹሕ የሚያደርገውን ነገር ብቻ መርጠን ማየት ይገባናል። እስክንድር የሚባለው ወይም ደግሞ መጽሐፈ ዜና እስክንድር የሚባል መጽሐፍ ላይ ለልብ አምስት መስኮቶች አሉት ይላል። ስንት? አምስቱ መስኮቶች አንዱ ዓይን ነው። ዓይናችን የሚያየው ነገር ወደ ልባችን ይገባል ማለት ነው። ልባችንን የሚያረክሰውም የሚቀድሰውም ዓይናችን የተመለከተው ነገር ስለሆነ ለልባችን የሚጠቅመውን ነገር ብቻ ጤነኛ እንዲሆን የሚያደርገውን የሚጠቅመውን ነገር ብቻ ወደ ልባችን በመላክ መጠንቀቅ ሊኖርብን ይገባል ማለት ነው። ስለዚህ የምናየውን ነገር ሊቀድሰን ሊያነጻን የሚችለውን ነገር ብቻ ማየት እንዲኖርብን ማሳሰብ እፈልጋለሁ። ሁለተኛው የሚጠቅመንን ብቻ መርጠን መስማት። በጣም ብዙ የማይጠቅሙ ነገሮች ስላሉ የሚሰሙ ሚዲያው የሚለቃቸው የሚያስተላልፋቸው በጣም ብዙ ነገር ይኸውላችሁ፣ በዚህ ዓለም ኃጢአተኛም ጻድቅም ይኖራል። በዚህ ዓለም ጨለማም ብርሃንም ይኖራል። ጨለማ ሲሆን ወደ ማረፊያችን እንሰበሰባለን። ብርሃን ሲሆን ደግሞ ወጥተን ወደ ስራችን እንሰማራለን። እውነቱ እንደዚያ ነው አይደል? ዓለም እኮ በጨለማም አትለወጥም፣ በብርሃንም አትለወጥም። ያው ምድር ናት። ስለዚህ በጨለማ የምንሰበሰበው ለምንድን ነው? አራዊት አሉ፣ ሌባውን በዴ ይሰማራበታል ብለን ስለምናስብ አይደለም። ራሳችንን ለማዳን እንሰወራለን፣ በራችንን እንዘጋለን። ደግሞ ብርሃን ሲሆን በራችንን ከፍተን ወደ ስራችን እንወጣለን ማለት። በሚዲያም እንዲህ አይነት አጠቃቀም ነው መልመድ ያለብን። ጨለማ ሲሆን ራሳችንን መሰወር፣ ዓይናችንን መጨፈን፣ ጆሮአችንን መድፈን ይገባናል። ሰምተን እንዳልሰማን አይተን እንዳላየን ሆነን ማለፍ ካልቻል አሁን ዓለም ወይም ሰይጣን በተለያየ መንገድ ስለሆነ ፈተናውን የሚያመጣው የምትወድቁባቸውን ነገሮች መርጦ መርጦ ሊያመጣላችሁ ይችላል። አሁን ዓለም የሚፈልጋቸው ነገሮች በጠቅላላው ለቅድስና የሚያበቁትን አይደለምና ብዙ ጊዜ እጃችሁ ላይ ባለው ስልክ ደግሞ ደጋግሞ የሚመጡ ነገሮች ሊቀድሷችሁ ሊጠቅሟችሁ የሚችሉ ነገሮች ስላልሆኑ የምትሰሟቸውን ነገሮች በጥንቃቄ መመርመር ያስፈልጋል ነው። ፈያታዊ ዘየማንና ፈያታዊ ዘጸጋም በክርስቶስ ቀኝና ግራ የተሰቀሉ ሁለት ወንበዴዎች ናቸው።
ሁለቱም ግን ክርስቶስን ያዩበትና ክርስቶስን የተጠቀሙበት መንገድ በጣም የተለያየ ነው የነበረው። ልብ በሉ። በቀኝ በኩል የተሰቀለው ክርስቶስን አምላክነቱ ነው የሚመለከት፣ አምላክነቱን ነው የሚያየው። በግራ በኩል የተሰቀለው ደግሞ ራሱን እንኳን ማዳን የማይችል ሆኖ ነው የሚታየው። ልብ በሉ። ሁለት ወንድማማቾች አንድ ቤት ይኖራሉ። ሁለቱም በአንድ ቴሌቪዥን መስኮት አንድ ነገር ይመለከታሉ። አንዱ ይወድቅበታል፣ አንዱ ደግሞ ይድንበታል። ተመልከቱ። ማህበራዊ ሚዲያን ፌስቡክንም ሆነ ሌሎችን ነገሮች አንዳንዶቻችን ቃለ እግዚአብሔር እንሰማበታለን፣ እናገኝበታለን። አንዳንዶቻችን ደግሞ ለመሰናክል የሚሆኑ ራቁታቸውን ፎቶ ተነስተው የሚለቁ ሴቶችን ወይም ደግሞ ለሰይጣን አጋዥ ሆነው የተሰማሩ ወንዶችን እንሰማበታለን፣ እናይበታለን። የሰይጣን መልእክትም በዚያ በኩል ይለቀቃል፣ የእግዚአብሔር ቃልም በዚያ በኩል ይተላለፋል። ይሄ መርጦ የማየት መርጦ የመስማት ጉዳይ ነው የሚሆነው ማለት ነው። አትጠቀሙ አይደለም፣ በሚገባ ግን መጠቀም ይገባል። ልክ እሳትን እንደምትጠቀሙበት ጨርሳችሁ ብታያይዙት ቤቱን ይይዘዋል ብላችሁ ትጠነቀቁትለታላችሁ። መጥናችሁ ነው አይደል የምታነዱት? ምግብ ለማብሰል ለማዘጋጀት የሚያክለውን የሚበቃውን ያክል እንደምትጠቀሙት ማህበራዊ ሚዲያንም ልክ እንደዚያው በአግባቡ በመጠን መጠቀም ካልቻልን በዚህ ዘመን የምንጠፋው በማህበራዊ ሚዲያ ነው ወገኖች። ማህበራዊ ሚዲያ ላይ የማይገባ ነገር ተለቆ ካያችሁ ያን ጊዜ እንደ ሎጥ ፊታችሁን ሳታዞሩ እግዚአብሔር ወዳዘዛችሁ ወይም ደግሞ ወደምታመልጡበት ስፍራ መውጣት ነው የሚያስፈልገው። ዙራችሁ ብትመለከቱ ለእናንተ ያ የምታዩት ነገር ሰዶም ነው። እሱም ብላችሁ አስቡ። ወደ ሰዶም ዙራችሁ አትዩ አይደል የተባለው? ይሄ ማለት አይናችሁ ነፍሳችሁን ሊጎዳት ወደሚችል ነገር ዙራችሁ አትመልከቱ ማለት እኮ ነው። ዙራችሁ አትመልከቱ። ለእናንተ ያ ሰዶም ነው፣ ያ ገሞራ ነው። በኤርምያስ አድሮ እግዚአብሔር ምን ይላል? ከባቢሎን ውጡ ይላል። ከማህበራዊ ሚዲያ ሱስ ማለት እኮ ነው። ከማህበራዊ ሚዲያ ሱስ ውጡ ማለት ነው። ጆሮአችሁን አውጡ ማለት እኮ ነው። ህይወታችሁን አውጡ ማለት እኮ ነው። በሰዶም ደግሞ ያለው ነገር የኖሩበት ከተማ ነው ሰዶም። የኖሩበትን ከተማ ዙራችሁ አትዩ ማለት ምንድን ነው? ስለሚያረክሳቸው ወደ ኋላ ስለሚጎትታቸው እኮ ነው ዙራችሁ አትዩ የተባሉት። ለዚያ ነው። እንደተባለውም አልቀረ። አንዱ አላየም፣ አንዱ ግን አየ። ያ ማለት ሎጥ አላየም፣ ሚስቱ ግን አየች። ያየችው ሚስቱ ወደ ኋላ ቀረች። ያላየው ሎጥ ግን ወደ መሸሸጊያው ወደ ማምለጫው ስፍራ መድረስ ቻለ ማለት ነው። ወገኖች ወደ እግዚአብሔር መንግስት መድረስ የምንችለው እዩ የተባልነውን ካየን፣ አትዩ የተባለውን ነገር ደግሞ ካላየን ብቻ ነው። ስለዚህ የማንችለውን ነገር ማየት የለብንም። ይልቁንም ደግሞ ልምድ ከሆነባችሁ ያን ጊዜ ብትችሉ ሱባኤ ግቡበት፣ ብትችሉ ያ ልምድ ከእናንተ ተገፎ እስኪወድቅ ድረስ ስልካችሁን ቀይሩ ወይም ደግሞ ጣሉት፣ ይቅርባችሁ። ምክንያቱም እየጎተተ ወደ ሲኦል ስለሚያወርዳችሁ ማለት ነው። ወደ ሲኦል የሚያወርዳችሁ ጅራፍ ወይም ደግሞ ገመድ ሆኖ ከታያችሁ ነፍሳችሁ በዚያ ተይዛ በዚያ ወጥመድ ተይዛ እንድትጠፋ መፈለግ የለባችሁ። ልብ በሉ፣ የዲያብሎስ ወጥመድ በየዘመናቱ በጣም የተለያየ ነው። በየዘመኑ በጣም የተለያየ ነው። በኖህ ዘመን ዝሙት ነበር የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር የዲያብሎስ ወጥመድ። በዚህ ዘመን እስካላችሁ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት፣ ብዙ ነፍሳት እቤታቸው እንኳን ገብተው ኃጢአት ከመስራት እንዳያርፉ የሆኑበት። አሁን እኮ ነፍሳችን ማረፍ እኮ ነው፣ ተቅበዝባዦች ነው ያደረገን። በእውነት ተቅበዝባዥ እኮ ነው ያደረገን። በቃ መቅበዝበዝ ነው፣ መጨነቅ ነው፣ ማፋሸክ ነው። ልክ የቡና ሱስ እንዳለበት ሰው ከተያዙ ማህበራዊ ሚዲያ መጠቀም የማይችሉበት ቦታ ላይ ከሆኑ የሚቅመደመዱ ሰዎች አሉ። በቃ የሆነ ቦታ ላይ ስትሆኑ የሆነ ጊዜ ላይ ክልክል ነው ብላችሁ ስልካችሁ ላይ ጻፉበት። ይሄን መንካት ምንድን ነው? ክልክል ነው። እነዚህ አደገኛ አጥር የሚታጠሩ በአደገኛ አጥር የሚታጠሩ ቤቶች ሽቦው ላይ ምን ብለው ይጽፉለታል? ምን ብለው ይጽፉበታል? አደገኛ ብለው ይጽፉበታል። በአማርኛም በእንግሊዝኛም አይደል? ያን የሚሉት ለምንድን ነው? ጎጂ ነው ለማለት እኮ ነው። አደገኛ ከሆነ ለምን ሰቀሉት አይባልም፣ ይድኑበታላ። ይሄ ማህበራዊ ሚዲያም አደገኛ ጎን እንዳለው ለራሳችሁ ልትመድቡት አደገኛ ብላችሁ የምትመድቡት ማህበራዊ ሚዲያ መኖር አለበት። ይልቁንም ልምድ እስኪሆን ድረስ ከሄደ በጣም ከባድ ነው ወገኖች። መዳን እንዴት ነው የምንችለው?
መዳን እንዴት ነው? በመጽሐፈ መነኮሳት ምን ተብሎ ነው የተጻፈው? ፍራህ ልማደ እምሰይጣን እስመ ልማድ ያአኪ እምሰይጣን። ከልማድ ይልቅ ከሰይጣን ይልቅ ልማድን ፍራ፣ ከሰይጣን ይልቅ ልማድ ይከፋልና ይላል። እስኪ በሉ ሁላችሁም ከሰይጣን ይልቅ ምንን ፍራ? ከሰይጣን ይልቅ ማን ይከፋል? ልማድ ይከፋልና። ልማድ ይከፋል። ሌሊቱን ሙሉ ሳይተኙ እንቅልፍ ባይናቸው ሳይዞር የሚያድሩ እኮ ሰዎች አሉ። በእርግጥ ካህን በሌለበት ሀገር፣ ሰባኪ በሌለበት ሀገር ያሉ ሰዎች ቃለ እግዚአብሔር የሚሰሙት በምንድን ነው? በማህበራዊ ሚዲያ ነው። እኛ ግን እዚህ መጥተን ቃለ እግዚአብሔር መስማት፣ ካህን አግኝተን መቀደስ መባረክ የምንችል ሰዎች ስለሆን በእውነት ሰውነታችሁን ልትጠብቁት ይገባል። ዓይናችሁ ስለምን ዝሙት በመመልከት ይረክሳል? ጆሮአችሁ ስለምን ወሬ በመስማት ይደነዝዛል? ለነፍሳችሁ አታዝኑላትም፣ አትራሩላትም? በእውነት ቃለ እግዚአብሔር በመስማት እንድትለመልም አታደርጓትም? ልብ በሉ። የአትክልቶች ስር ላይ ነዳጅ ወይም ደግሞ ቤንዚን ብትደፉባቸው ይደርቃሉ አይደል? ውሃ ብትደፉባቸውስ ይለመልማሉ። ማህበራዊ ሚዲያም ላይ ልክ እንደዚህ ነው። ወሬ ብቻ የምትመለከቱ ከሆነ ሁልጊዜ እርግጠኛ ነኝ ትደርቃላችሁ። ወሬ ብቻ ቃለ እግዚአብሔር የምትሰሙ ከሆነ ግን ትለመልሙበታላችሁ። ለዚያውም ደግሞ በመጠን፣ ሁሉንም ነገር በመጠን። ቅዱስ ጴጥሮስ በመጠን ኑሩ አይደል ያለው? በመጠን ኑሩ ነው ያለው። ሁሉንም በመጠን ማድረግ፣ ለሁሉም ጊዜ መስጠት በጣም አስፈላጊ። እንደው ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ። እንደው ብትችሉ አጥፍታችሁ፣ አለበለዚያም ደግሞ እናንተንም ሌላውንም እንዳይረብሽ አድርጉት። እስኪ ሌላውንም እናንተንም እንዳይረብሽ አድርጉት። ሰው ቤት ቢሆን እኮ ስንት ጊዜ ተቀጣችሁ ነበር። የቤተ መንግስት ስብሰባ ቢሆን እኮ ስንት ጊዜ አሁን ቤተ መንግስት ብትገቡ ስልካችሁንም ምናችሁንም ጥላችሁ ግቡ ነው የምትባለው። ቤተ ክርስቲያን ግን እንደዚህ አትልም። የፈቃድ ነዋ። መዳናችሁ በፈቃዳችሁ ላይ የተመሰረተ ስለሆነ ነው። እዚህ መጥታችሁ እስኪ እግዚአብሔርን ስሙት በእርጋታ ሁናችሁ። ምክንያቱም ይሄ መቅበዝበዛችን፣ ይሄ እረፍት ማጣታችን፣ ይሄ ደስታ የለሽ የሆነው ህይወታችን ደስታ ማግኘት የሚችለው እግዚአብሔርን መስማት ከቻልን ብቻ ነው። ምክንያቱም በመጽሐፍ እንዲህ ስለተባለ ነው። ቅዱስ ሰሎሞን፣ ነቢዩ ሰሎሞን በመጽሐፈ ምሳሌ ምዕራፍ 1 ቁጥር 35 ላይ ምን ይላል? የሚሰማኝ በእርጋታ ይኖራል። እስኪ በሉት። ማንም የሚሰማ ሰው? እግዚአብሔርን ካልሰማን አንረጋጋም፣ በእውነት አንደሰትም። አሁን እናንተ ቤታችሁ ውስጥ እንጀራ ስለጎደለ ይመስላችኋል ደስታ ያጣችሁ። አሁን እናንተ መረጋጋት ያልቻላችሁት ገበያው ስላልተረጋጋ ይመስላችኋል። እንደው ግድ የላችሁም። አይምሯችሁ ሰላም አልባ የሆነው እግዚአብሔርን ስለማትሰሙት ነው። ሁልጊዜ ሚዲያ ላይ፣ ሁልጊዜ ፌስቡክ ላይ፣ ሁልጊዜ ቲክቶክ ላይ እንዴት ብላችሁ ነው እግዚአብሔርን ወደ አመንዝሮች አደረገን እኮ ይሄ ሚዲያው በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው የምናገኝ። መች ነው መጽሐፍ ቅዱስ የምንመለከተው? መች ነው ቅዱሳት መጻሕፍትን የምናነበው? መምህራን የሚጽፏቸውን መጻሕፍት መቼ ነው የምናነባቸው? በእውነት እንደው ልብ እንግዛ እንጂ መቼ ነው አደብ የምንገዛው? በቃ ክልክል ነው ብላችሁ ጻፉበት። ስልካችሁን የሆነ ነገር ላይ የሆነ ጊዜ ላይ ስልካችሁን መንካት ከሌለባችሁ ክልክል ነው የሚሉት ነገር ጻፉበት። አደገኛ ነው ብላችሁ ጻፉበት። በቃ ያንን መንካት የግድ ኤሌክትሪክ ጋር አያይዘ ነው ሊነዝራችሁ ይገባል እንዴ? የግድ የሚቀጣችሁ መልአክ መኖር አለበት እንዴ? ስለዚህ ክርስቲያኖች ይሄ መረጋጋት ያጣው ሰላም ያጣው ኑሯችን የሚረጋጋው እግዚአብሔርን ወደ መስማት ስንመጣ ነው። ተረጋጉ እንጂ እግዚአብሔርን ስሙ። ኑሯችሁን ሁሉ ስልካችሁ ውስጥ አታድርጉት፣ ወይም ደግሞ ቴሌቪዥናችሁ ላይ ብቻ አታድርጉት። እግዚአብሔርን ካላያችሁ እርግጠኛ ሁኑ፣ መቼም ቢሆን ደስታ ማግኘት አትችሉም። ክርስቶስን ማየት የተባለው ለዚህ ነው። አሁን ወደ ቀራንዮ ብትወጡ ክርስቶስን በአራት መንገድ ታገኙታላችሁ። አንደኛ በማየት፣ ሁለተኛ በመስማት፣ ሶስተኛ ስጋውን በመብላት፣ አራተኛ ደሙን በመጠጣት። በዚህ ሁሉ ትድኑበታላችሁ ማለት ነው። ማየት ቁስሉን ነው። መስማት ድምፁን ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲናገር፣ መብላት ስጋውን ነው፣ መጠጣት ደሙን ነው። በዚህ ሁሉ በማየት በመስማትና በመሳተፍ ትድኑበታላችሁ። በዚያ ግን ምንም የምታተርፉበት ነገር የለም። ከቻላችሁ ስራ ስሩበት። ይሄ ማለት ገቢ ምንጭ አድርጉት። ከቻላችሁ ብልሆች ከሆናችሁ፣ ካልቻላችሁ ደግሞ ትታችሁ ትውጡና ወደ ስራችሁ ወደ ሃይማኖታችሁ ተመለሱ። በአንድ ወቅት ምን ሆኖ ነበረ መሰላችሁ? ይችን ታሪክ ነግሬያችሁ ጨርሳለሁ። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 13 ላይ ያለ ቃል ነው። በተለይ ቁጥር 19 ላይ ስትመለከቱት ሳኦል በነገሰበት ዘመን በእስራኤል መካከል እነሱ ሳያውቁ ለካ ብረት ቀጥቅጦ ጦር የሚሰራ ሰው አልነበረም። ማረሻም መቆፈሪያም ቢፈልጉ የሚስልላቸው ባለሙያ አልነበራቸውም። ስለዚህ ሎፍላውያን ወይም ደግሞ ፍልስጤማውያን በጠላትነት ዘመቱባቸው ይላል። ግን እነሱ አርፈው ስለኖሩ ጦርነትም ስለማያውቁ ጦራቸውን ይዘው ለሰልፍ ሊወጡ ቢፈልጉ ጦር የላቸውም። ከንጉሱና ከንጉሱ ልጅ ከዮናታን በስተቀር በእጁ ጦር ይዞ የተገኘ ማንም ሰው አልነበረም። አያችሁት እንዴት ያለ የስንፍና ዘመን ላይ ደርሰው እንደነበረ። ጦር ለማሰራት እንደገና ወዴት ሄዱ? ወደ ፍልስጤማውያን ከተማ ሄዱ። ባለሙያ የነበረ እዚያ ስለነበረ። ይህን ወደኛ ዘመን አምጡት። ማህበራዊ ሚዲያው እውቀት አልባ፣ ጥበብ አልባ፣ ሰነፎች፣ ግዴለሾች፣ እንቅልፋሞች፣ ዓለማውያን አድርጎናል። በዚህ ምክንያት መናፍቁም ሲመጣ የሚያብረከርከው የሚማርከው እኛን፣ ኑሮም ሲወደድ ጦማችንን የምናድረው እኛ አንሰራማ። እዚያ ላይ ብቻ አይናችንን አፍጥጠን መጽሐፍ አንመለከት፣ ስራ እንስራ፣ እዚያ ላይ ነው ኑሯችን የሆነው ማለት ነው። አፍዝዞናል፣ አዚም ሆኖብናል። ስለዚህ አሁን በሁሉም ነገር ተጠቂ የሆንነው እኛ ነን። ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንደው በወንዶችም ዘንድ ስትመለከት በቃ ለሚስቱ ጊዜ የለው፣ ለልጁ ጊዜ የለው። እዚያ ላይ መስሪያ ቤት ይውላል፣ ማታ ደግሞ መጥቶ እዛ ውስጥ ይጣዳል። ከሚስቱ ፍቅር የለው፣ ከልጆቹ ፍቅር የለው፣ ሰላም እንደው ግንባሯ ላይ እንኳን ያለውን ጭረት ሳያየው ሳምንት ሊሞላው ይችላል። ልክ በሳምንቱ ውዴ ምን ሆነሽ ነው ይላታል። እሱን ነበር እንደው በጦር ማረስ እዚህ ፊት። አሁን በእውነት እንዲሆነን ነው ወይ የምንኖረው? እርስ በርሳችሁ የምትተያዩበት ጊዜ ሁሉ እኮ እግዚአብሔር ማየትም ተውት። እናንተ እርስ በርሳችሁ እንኳን የምትወያዩበት፣ የምትግባቡበት፣ ሰላም የምትሰጣጡበት ጊዜ እኮ ነው ያሳጣችሁ። የጎዳው ቤተሰባችሁን ጭምር ነው። የጎዳው ልጆቻችሁን ጭምር ነው። የጎዳው ማህበረሰቡን ጭምር፣ ባልንጀርነትን ጭምር ነው ያጠፋው። ክርስትናውን ብቻ እንዳይመስላችሁ የጎዳው ሰብአዊነትን ጭምር ነው የጎዳው። እየሄደ ከሰው ጋርስ የሚጋጭ የለም። ስልኩን እያየ ከሰው ጋር እንደው ከፖል ጋርስ ቢጋጭ ጥሩ ነበር። ግንባሮን ይለዋል። በቃ ትንሽ ቀን ይታገሳል ቢያንስ። ሰው ገጭቶ የሚያልፍ ሰው አለ። መኪና የሚገጨው ሰው አለ። እንዲሁ በጣም በእውነት ምን ውስጥ እንደገባን እኮ ኧረ በእውነት ከእንደዚህ አይነት መቅሰፍት አይምሯችሁ ይሄ እኮ መቅሰፍት ነው። መቅሰፍት ማለት የመላክ ሰይፍ ብቻ ይመስላችሁ? ይሄ አይምሯችን ተመታ በቃ። ስለዚህ ከዚህ ለመዳን ከባቢሎን ውጡ ማለት ከዚህ ውጡ ማለት ነው። ከምትጠፉበት ነገር ሁሉ ውጡ ማለት ነው። ማህበራዊ ሚዲያ ሶስት ጉዳዮችን ችግሮችን ያመጣባቸዋል። አንደኛ ዓለማዊ ያደርጋቸዋል። ሁለተኛ ስራ እንዳትሰሩ ያደርጋቸዋል። ማንኛውንም ስጋዊ መንፈሳዊ ስራ ከመስራት ውጭ ያደርጋቸዋል ማለት ነው፣ ሱስ ሲሆንባችሁ። ሶስተኛ ስርዓተ አምልኮ በሚገባ በታዘዛችሁት ልክ እንዳትሳተፉ ያደርጋችኋል። ደካሞች ነው የሚያደርጋችሁ። በስርዓተ አምልኮ ራሱ በሚገባ እንዳትጸልዩ፣ ቃል እግዚአብሔር እንዳትሰሙ ያደርጋችኋል። ስለዚህ ዓለማውያን መሆን ትፈልጋላችሁ? ዓለማዊ ማለት ስጋውን የሚወድ ማለት ነው እንጂ በዓለም የሚኖር ማለት አይደለም። ስጋውን የሚወድ ሰው ያደርጋችኋል። ምክንያቱም ለስጋ ደስ የሚሉ የሚያስቁ ቀልዶች፣ የሚያዝናኑ ዘፈኖች ይመጡበታል። በነፃ ያንን ታገኛላችሁ። ስለዚህ በዚያው ትከስራላችሁ። ቃል እግዚአብሔር ከመስማት ቅዳሴውን ከመስማት ትታገደ። ቤተ እግዚአብሔር መጥቶ አሁን አሁንማ በካህናቱም በዲያቆናቱም ፈተና ሆኖባቸው እየቀደሱ ሳይቀር ያንን እንዲያወጡ እያየን እኮ ነው።
ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል? ልብ በሉ እንጂ፣ ልብ ግዙ እንጂ። ከእግዚአብሔር ጋር የምትገናኙበት ጊዜ አለ። ከሰው ጋር የምትገናኙበት ጊዜ አለ። ከራሳችሁ ጋር ብቻ የምትሆኑበት ጊዜ ደግሞ አለ። ከእግዚአብሔር ጋር የምትገናኙ በጸሎት፣ በቅዳሴ፣ በትምህርት ጊዜ ነው። ከሰው ጋር የምትገናኙ እቤታችሁም እዚህም ሌላ ቦታም ነው። እዚህ ስትመጡ ቢቻላችሁስ እንኳን በስልካችሁ እርስ በራሳችሁ ቢሆን አታውሩ። ምክንያቱም እዚህ ቦታ እኛ ከእግዚአብሔር ጋር ወደ እግዚአብሔር እንናገራለን፣ እግዚአብሔር ደግሞ ወደ እኛ ይናገራል። እኛ ወደ እግዚአብሔር የምንናገረው ስንጸልይ ነው። እግዚአብሔር ደግሞ ወደ እኛ የሚናገረው ሲያስተምር ነው። ስለዚህ እኛ ስንናገር እግዚአብሔር ይሰማል። እግዚአብሔር ሲናገር ደግሞ ማን ይሰማል? ማን ይሰማል? ካልሰማችሁት እግዚአብሔር ጸሎታችሁን አይሰማም በእውነት። ስለዚህ እግዚአብሔርን ወደ መስማት እንምጣ። እግዚአብሔር ይስጥልን።
ለየኔታ ሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁና ፈቅዳችሁ እስካሁን ስለተከታተላችሁ እናመሰግናለን። በሌሎች የቪዲዮ መረጃዎች እመለሳለሁ። የቅድስት አርሴማ ነገር እንዳትዘነጉ። ዛሬም ድጋፋችሁና እርዳታችሁ እንዳይለየኝ ለማለት ወዳለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።